እንደዛ ነው ኦርቶዶክሳዊ ትምህርት ስብከት፣ የስብከት ዘዴ ሰዎቹን ቀርቦ የራስ አድርጎ በሚገባቸው ቋንቋ ማናገር ነው ማለት ነው።
ስለዚህ ቦታ Thank you። ስለዚህ ቦታ ሲባል እንግዲህ ቤተክርስቲያን ውስጥ ብቻ ሳይሆን ወይም ደግሞ አውደ ምሕረት ላይ ብቻ ሳይሆን በተለያየ ስፍራ የቲክቶክ platform ንም ጨምሮ ቦታ ስለሆነ፣ ይህም ብዙ ሰዎችን የምታስተምርበት ቦታ ስለሆነ ይህን ጨምሮ ሌላ አሁን እኔ ምንድን ነው የምልህ፣ አሁን against ሆነ ወይም ደግሞ ከወንድሞ ከነዛ ወንጌልን ከሚናገሩ ሰዎች ጋራ የእነሱ ኢየሱስ ትክክል አይደለም ብለህ ነው በአጋጣሚ ስላገኛቸው ከወንድሞች ጋር defend ያደረካቸው። Okay። እናንተ ግን በጀማም ይሁን በሆነ ነገር ይሁን እንደዚህ ወጥተህ ወንጌልን የተናገርክበት ነገር የለም። አልተለመደም። በኢትዮጵያ ኦርቶዶክስ ተዋሕዶ አልተለመደም እንደዚህ አይነት ወጥታችሁ። አሁን ሙስሊሞች ለምሳሌ ግን አይተህ ከሆነ ሙስሊሞች ዳዋ የሚሉት ነገር አለ እና በዳዋ ወጥተው ቁርአንንና አላህን ይሰብኩታል። አደባባይ ላይ mic ይዞ ምናምን እንደ ጴንጤ፣ mic ይዞ ምናምን እንደ ጴንጤ። አሁን አይተህ ከሆነ ዮባ፣ ኦርቶዶክሳውያን ግን ሰዎች ናቸው ወደ አውደ ምሕረት የሚመጡት ወይም ደግሞ ወደ ቤተክርስቲያን የሚመጡት። ከቤተክርስቲያን ሰዎች ወደዛ ሄደው ኃጢአተኞቹን አያገኟቸውም። ይሄ ለምን ይመስላል እንደዚህ አይነት ነገር happen ያደርገው?
Happen አላደረገም። አንተ በምትጠብቀው ለምሳሌ ምን አንድ ትልቅ ችግር አለ መሰለ ደሜ፣ ሰዎች ኢየሱስን አሰብኩትም ሲሉ ሰምተህ ታውቃለህ? ያው አንተም ትል ይሆናል።
አንዴ ይቅርታ፣ አንዴ ይቅርታ። ይሄ ልጅ ታውቀዋለህ? አንተን ያስገባው፣ አንተን ያስገባው እሱ።
አዎ፣ ተቀብዬው ነው ግን አላውቀውም።
እሺ።
ምን ነው?
ወተን ንግባ። እኔ እንጃ፣ እኔ ጽሁፍ እያመጣብኝ ስለሆነ ነው እኔ ጋ ምናልባት ፎቶ እንዳንተ
ካሜራዋን አጥፋት። ጽሁፍ ካመጣበት ደሜ ጋር፣ እኔ ጋ አላመጣም።
ማጥፋት ካልቻለ አንዳንድ ቲክቶክ platform። እሺ፣ ወጥቼ ልምጣ።
ኢየሱስ ልበል ኢየሱስ ምሬ record ተደርጌ እንደ ዮኒ ይሄማ እምነት ከመካድ አይተናነስም እንዳልባል ወይ እችን ነገር ብቻ ትንሽ እንትን ልበለውና ወጣና ሌላ ነገር እንማማራለን። ደሜ ከሞቃታማው ሀገር ከአዳማ የጠሽት አራዳ።
የ14 ቀበሌ ልጅና የ11 ቀበሌ ልጅ ነው። በነገራችን ላይ አዳማ ላይ እኔና ኢዮባ፣ ኢዮባ የ14 ቀበሌ ልጅ ነው፣ እኔ ደግሞ የ11 ቀበሌ ልጅ ነን። አሁን ደግሞ በተለወጠ ስሙ በሬቻና ሎጎ ማለት ነው። አሁን በተለወጠ ስሙ። Okay፣ ወደ እንትናችን እንሂድና አሁን ቅድም ወደ ጠየቅኩ እንደዚህ ወታችሁ አሁን እኛ ጋርም አለ ወንጌል ስርጭት ብለን እንወጣለን። So defend ከማድረግ ውጭ ወንጌል ስርጭት ተብሎ በቤተክርስቲያኒቷ አለ ዮባ፣ ወንጌል ስርጭት ብላችሁ ትወጣላችሁ እንደዚህ?
እሺ፣ እሱን ልመልስልህ ነበረ። ብዙ ሰዎች ምን አይነት ሀሳብ ያነሳሉ? የተወሰኑ ሰዎችን በለውና ኢየሱስን አሰብኩትም ይላሉ። ከዛን ምን ማለት ነው ስትላቸው የእነሱን ትምህርት ይነግሩሃል። ኢየሱስ እኮ እንዲህ ነው፣ ኢየሱስ እኮ እንዲህ ነው ይሉሃል። አየህ፣ ያ ሰው ኢየሱስን አሰብከው የሚያለኝ ከምን አንጻር ነው ወይም በምን ሚዛን ነው? በእሱ ትምህርት አንጻር ነው፣ በእኔ አይደለም። ገብቶሃል አይደል? አንተ ከቆምክበትና አንተ መስበክ ነው ብለህ ካሰብከው አንጻር ከሆነ አዎ እንደዛ አንሰብክም። መገናኛ ላይ ቆሞ ወይም የሆነ ብቻ አደባባይ ላይ ቆሞ ኢየሱስ ኢየሱስ ማለት ነው ስብከት ብለህ አንተ ደምድመህ በዛ ሚዛን ከሆነ የምጠይቀኝ እንደ እኔ ያለው ወይስ እሱ ነው pause ነው?
አሁን መታል። አሁን መታል።
Okay አለ። እሺ okay፣ እኔው ነኝ። እሺ። እና እንደዛ አይነት ሚዛን ላይ ቆመው፣ እንደዛ አይነት አስተሳሰብ ላይ ቆመው እናንተ እኮ እንዲህ አታረጉም የሚል ነገር ሲነሳ ሚዛኑ ምንድን ነው የሚል ነገር እናነሳለን። ለማንኛውም ግን ቤተክርስቲያን ለሁሉ ነገር ስርዓት አለው ብላ ታምናለች። ኢየሱስ በሁሉ ቦታ መሰበክ የለበትም ብላ ደግሞ አታምንም። በደንብ አድርገህ ስማኝ። በሁሉ ቦታ ሊሰበክ ይገባዋል። ይሄ ማለት ግን አንደኛ ቤተክርስቲያኒቷን የማይወክል፣ የቤተክርስቲያን ስርዓት ባልሆነ መልኩ እየወጣ ቤተክርስቲያኒቷንም በሚያስነቅፍ መልኩ እንዲጮህ ፍቃድ አልሰጠችም ቤተክርስቲያን። ለምሳሌ በቅርቡ አዲስ አበባ ላይ አንድ ስብሰባ ነበረ፣ የድምፅ ብክለት ተብሎ ማለት ነው። እና ብዙ ሰው ስሞታ አቀረበበት ተብሎ ከተባለው ነገር አንዱ የአደባባይ ስብከት ነው። አይ ብዙ ሰው ቅር ብሏቸዋል። ለምን ሲባል የስራ ቦታችንን እየጮሁብን ይላል። ይሄ በሁሉም ሃይማኖቶች ነው። በነገራችን ላይ ኦርቶዶክሱም ጋር፣ ፕሮቴስታንቱም ጋር፣ ሙስሊሙም ጋር የተነሳው ማለት ነው። ስለዚህ እንዴት እናድርግ እስከ ማለት ተደርሷል። ለምን ሲባል ሰው ስሞታ እያቀረበ መስራት አልቻልንም ስራችንን እያለ ማለት ነው። ስለዚህ ያን ሰው ኢየሱስን ላደርስለት ሄጄ እያስከፋሁት ነው ማለት ነው። ስለዚህ ምን መጠበቅ አለብኝ ሲባል ቢያንስ ቢያንስ የዛን ሰው መብት መጋፋት የለብኝም። መብቱን ሳልጋፋ ግን ኢየሱስን ላስተምረው እችላለሁ። ስለዚህ ስብከት መጮህ ብቻ ስላልሆነ እኛ በሌላ እንሰብከዋለን። በህይወት እንዲሰበክ በስርዓቷ፣ በአለባበስ፣ በቅዳሴያችን፣ በበዓል አከባበራችን፣ በእያንዳንዱ ነገር ክርስቶስ እንዲሰበክ እናስተምራለን። ያ ነው መሰረቱ። So አንተ እንደምትለው ስብከት ከሆነ አደባባይ ላይ የመጮህ እንትን መብት የተሰጠ የለም
ምንድን ነው መሰለ ዮባ፣ thank you፣ በጣም ቆንጆ ውይይት ነው እያደረግን ያለ ነው። ምንድነው እኔም ብቻ ጠያቂ ሰው አንተም ከፈለግ ትጠይቀኛለህ።
የመጨረሻ ላድርግልህ።
ምንድነው?
አይ የለኝም። የመጨረሻ ላድርግና
ምንድነው መሰለ፣ እሺ የመጨረሻ okay። ምንድነው አንድ ጥያቄ ግን ይቀርኛል። ከዚህ በኋላ አንድ ጥያቄ the last። ኢየሱስ ክርስቶስ አይተህ ከሆነ በገበያ መካከል ያስተምር ነበር፣ እንደ ባለስልጣንም ያስተምር ነበር ይላል መጽሐፍ ቅዱስ። በገበያ መካከል ይላል፣ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምራቸው ነበር። በዛ ሰዓት ላይ ሰዱቃውያን፣ ፈሪሳውያን እሱ ጋር የመጡ ብዙ ጥያቄዎችን ይጠይቁ ነበረ። ግን ለእያንዳንዳቸው መልስ ሲመልስላቸው ነበረ። Plus ደግሞ ማቴዎስ 28:20ን ወይም ደግሞ ከ19 እስከ 20 ያለውን በምንድን ነው የምተረጉመው? ሂዱና የሚለው ቃል።
ይቅርታ ዮሐዴን ቤት ክፈትና ና ዮሐዴ ኮስትና እሺ።
ግባ። ግባ።
ሰው ጥያቄ ኢየሱስ በገበያ ይሰብክ ነበረ።
ሁለቷን ነገር ትመልስልኝና ከዛ አንድ ጥያቄ ጠይቀና ከዛ ደግሞ ከፈለክ አንተ ጠይቀኛለህ፣ ከፈለክ እንደፈለክ ትሆናለህ።
እሺ፣ ስለዚህ ጥያቄው ኢየሱስ በገበያ ይሰብክ ነበረ ነው።
ኢየሱስ በገበያ ይሰብክ ነበረ። እንደገና ደግሞ ማቴዎስ 28 19ን በምን ሀሳብ ትተረጉመዋለህ? ሂዱና የሚለው ቃል ሂዱ ነው የሚለው ወዴት ነው የምንሄደው? Plus ያንን ሲያጠናክርልን አይተህ ከሆነ ሐዋርያ ሥራ ምዕራፍ 2 ከቁጥር 36 ጀምሮ ሐዋርያቶች ያደረጉትን ነገር አይተሃል አለ። ወጥተው ነው እየጮሁ የተናገሩት፣ በራሳቸው ቋንቋ ይናገሩ ነበር ይላል፣ ይሰሟቸውም ነበር ይላል። እና ይህንን ከምን አኳያ አገናኝተህ እኛ አደባባይ ላይ ወጥተን እንዳንሰብክ የሚከለክለን ነገር ምን አለ? እንዳንሰብክ፣ ወንጌል ስርጭት እንዳናደርግ። Thank you። ቀጥል፣ አንተ ተናገር።
እሺ፣ በአደባባይ ወንጌል ስርጭት የሚለውን እኮ አደባባይ መሄዳቸው ተቃውሞ የለኝም። ይቃወማል አይደለም ያልኩት ደሜ፣ ትምህርቱ ነው ልክ ያልሆነው ነው። ሄደህ ለፍተህ ትክክለኛ ትምህርት እያስተማርክ አይደለም ነው። ፕሮቴስታንት እኔ ማምነው ነው የምነግርህ፣ እንዳያስከፋ። የፕሮቴስታንቲዝም ትምህርት ልክ ነው ብዬ አላምንም። ስለዚህ ሄደህ የምትሰጠው ነገር ስህተት ስለሆነ ነው ከጅምሩ የምቃወመው እንጂ አደባባይ ሄዶ መናገሩን አይደለም። ግን ደግሞ ማለት ይሄ ልክ አይደለም ምናምን በሚባል ደረጃ አይደለም። ግን ደግሞ ያ ሰው ሄደህ ምናልባት የስራ ቦታው ላይ ስጮህ አንተ ከወሰድክለት ትምህርት ይልቅ እዛ ጋር የምትፈጥርበት ነገር አናዶት ያንተን ትምህርት ወይም ያንተን ነገር መጥላት የለበትም አይደል? ለምሳሌ እኔ እውነተኛ ትምህርት አለን ብዬ አምናለሁ። የኔን እውነተኛ ትምህርት ግን ትክክለኛ በሆነ መልኩ ማስረዳት ሲኖርብኝ ሰውየውን ስሜታዊ ሳላረገው፣ የስራ ቦታውን ሳላጨናንቅ፣ ከምንም ሳላጋጨው ማስረዳት ሲኖርብኝ አገኘው ብዬ በየአደባባዩ እየጮኩ ያ ሰው እንዳይቀበለኝ ይልቁን ይዤለት የሄድኩትን ወንጌል እንዲጠላ ማደርገው ከሆነ እኔ ለዛ ሰው መጥፎ ነገር እያደረግኩ ነው። ሌላ እንኳን በተመቻቸ ሁኔታ እንኳን የኔን እውነት እንዳይሰማ እያደረኩት ነው። ስለዚህ ያቺን ነገር መጠበቅ ያስፈልጋል ነው እንጂ ለምን ሰበካችሁ ምናምን አይደለም። ለምን ሰበካችሁ ሳይሆን ግን ስብከቱ ልክ ነው ብዬ ስለማላምን፣ ስለዚህ ወስደህ ኢየሱስ ጌታ ነው ብትለው፣ ለምሳሌ ነገ የምለቀው አንድ ቪዲዮ አለ አሁን የቀረጽኩትና አንድ ታዋቂ ሰው ኢየሱስ ጌታ ነው ምናምን እያለ ሲሰብክ ያለበት እና የቱን ኢየሱስ የሚል ጥያቄ አቅርቤያለሁ። ሁል ጊዜ የምናቀርበው ይሄን የቱን ኢየሱስ። ለምሳሌ ደሜ አንተም ኢየሱስ ጌታ ነው ትላለህ። አንዱ ጴንጤም ይመጣና ኢየሱስ ጌታ ነው ይላል። እሱ ካልቪኒስት ከሆነ የእሱ ኢየሱስ የተመረጡትን የሚያድን ለዓለም ያልሞተ ኢየሱስ ነው። ያንተ ኢየሱስ ደግሞ ለዓለም የሞተ እሺ፣ ለዓለም የሞተ Plus ደግሞ ዓለምን ያድናል ወይም ዓለም ሁሉ እንዲድን የሞተ ኢየሱስ ነው የምትለው።
ይቅርታ፣ ይቅርታ። አሁን አስተምሮ ላይ እንገባለን።
ስለዚህ የቱ ኢየሱስ ነው? ከዚህ አንጻር
Yeah፣ እሺ፣ አስተምሮ ላይ እንገባለን። ዮሐንዬ እንትን ያደርጋል፣ ሪፖርት ያመጣል። እሱ ነገር ሪፖርት ያመጣል፣ እንዳይዘጋብን።
እንዳይዘጋ።
አስተምሮ ላይ እንመጣለን። ትክክል፣ አስተምሮ ላይ እንመጣለን። ግን
አይ ደም አንዴ፣ by the way ለጌታ ጠላት ሰው በምንፍቅና ያለ ሰው ብቻ ሳይሆን ቲክቶክ ራሱ ለጌታ ጠላት ነው እና የጌታን ስቅለት ካሳያችሁ ቲክቶክ ይከፋዋል።
ምስሉ አደገኛ ምስሉ አደገኛ ስለ ምንድነው? እኔ አሁን አስተምሮቱ ሳይሆን አስተምሮቱ ላይ መነጋገር discuss ማድረግ ይቻላል። ግን like ወንጌል ስርጭትን ከማገልገል አኳያ አሁን ይታወቃል። ኢዮባ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች የጀማ ስብከትም የአደባባይ ስብከትም ወጥተው የሚያገለግሉበት እንደውም እኔ የምነግርህ ማለት ነው አንዳንድ ባህታውያን አደባባይ ላይ ወጥተው ራሳቸውን እየገረፉ ኢየሱስ ለእኛ እንደዚህ ሆኗል እያሉ የሚናገሩበት ቦታ አለ። ባህታውያን ገባ። ነገር ግን በተማሩ ሰዎች ቤተክርስቲያኒቱ ውስጥ በሚያገለግሉ በተማሩ ሰዎች ግን ወጥተው በጀማ እንደዚህ የሚያገለግሉበት ነገር የለም፣ የለም። ያው የምናገለግልበት intention ይለያይ ይሆናል፣ ወይም ደግሞ እንዴት ማገልገል አለብን የሚለው ነገር ሊለያይ ይችል ይሆናል። ግን እንደዚህ ወጥታችሁ ማንም እያገለገለ አይደለም። ይሄ ሀቅ ነው። በአደባባይ ተወጥቶ ማንም እያገለገለ አይደለም። ያው የምንደርስበት አደራረስ ልዩነት ያምጣው እንጂ ማለት ነው። ወጡ ማንም አሁን ኦርቶዶክሳዊ አስተማሪ አደባባይ ላይ ማንም ወጥቶ ወንጌል ስርጭት ይሰራል ብዬ በድፍረት የምናገረው አስተማሪ የለም። እንደውም ነገር ባህታውያን ይሻላሉ። የኢየሱስን መገረፍ እንኳን ቢያንስ ለፋሲካ ሲሆን ወጥተው ይናገራሉ። ግን ምንድነው ችግሩ? የሆኑ ቦታዎች ላይ ግዙ ግዙ የሚሏቸው ነገሮች አሉ። ያው እኔ በዛ ትንሽ ቅር ይለኛል እና ይህንን ነው ለማለት የፈለጉት። ሌላው በቃ ወይ በዚህ ትመልሳለህ፣ አለበለዚያ አንድ ላይ ጨፍልቀህ ትናገራለህ። ሌላው ምንድን ነው?
እሺ፣ አቅርበውና
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንደኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ ሀሳብ ትቀበላለች። ለአንዱም ትንቢትን የመናገር መንፈስ የሚለውን ሙሉ ለሙሉ ትቀበላለች።
እሺ፣ ምንድነው ጥያቄው? አዎ፣ ቃሉንማ እንቀበላለን። ምን ጥያቄ ነው?
Thank you። አዎ፣ ጥያቄው ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትንቢት የሚናገሩ አገልጋዮች የሉ አይደለ? እንደምናየው ትንቢት የሚናገሩ ምናልባት ከባህታውያን አሁን ለምሳሌ ስለ እኔ፣ ስለ ሀገር ወይም ደግሞ ስለሆነ በቃ ስለሆነ ነገር especially አሁን ትንቢት futurity ን የሚናገር ነገር ነው።
ምን አይነት
መገለጥም አለበት እዛ ውስጥ ትንቢት ውስጥ መገለጥ አለ እና እንደዚህ የሚያደርጉ ሰዎች አሉ ወይ? አገልጋዮች መድረክ ላይ አውደ ምሕረት ላይ ወጥተው ትንቢት ተለምዷል ወይ? ትንቢትን ይናገራሉ ወይ? ትንቢት መድረክ ላይ ወጥተው አውደ ምሕረት ላይ ወጥተው ትንቢትን ሲናገሩ ሰምታል ኢዮባ?
Okay፣ እሺ። አሁን ቅድም ያልኩ ነገር መሰረታዊ ነገር ነው። አሁን ብዙ ሰው ትንቢት የለመደው book account ን አምጣ እየተባለ ይሞላልሃል ከሆነ በቤተ ክርስቲያናችን ወደፊትም አይታሰብም። እስካሁን አልነበረም፣ ወደፊትም አይታሰብም። ለምን ከተባለ የክርስትና ትልቁ ጎል ነፍሳትን ወደ እግዚአብሔር መንግስት መማረክ እንጂ book ኣቸውን መባረክ አይደለም። ሰርተህ ነው book ህን የምትሞላው፣ ተጸልዮበት አይደለም። ምናልባት እግዚአብሔር በስራ እንዲያግዝ ሊጸለይልህ ይችላል። Book ግን የባንክ account ግን በጸሎት አይሞላም፣ በስራ ነው የሚሞላው። ስለዚህ ቤተክርስቲያን መስራትን ስለምታበረታታ እንደዛ አታደርግም። በዚህ ዓመት እንዲያየውልህ የሚል አይነት ግለሰብን የግለሰብ ልብን የሚያሞቅ ስብከት፣ ለምሳሌ ደሜ የቸገረ ነገር ኖሮ ለምሳሌ ከዛን church ውስጥ መጥቼ እኔ ችግር ሲፈታ አየው ብልህ ሰው ነህ እና ምን ትላለህ? ዘለ በቃ አሜን ይደረግልኝ ትላለህ። አየህ፣ የሰውየውን ስስ ነገር ነካ አድርጎ እንዲዘል ማድረግ ይሄ ቤተክርስቲያን ትምህርት አይደለም። የቤተክርስቲያን ትልቁ ትምህርት ሰው በህይወቱ ክርስቶስን እንዲመስል ነው። ለወደፊት ለምሳሌ ለሰው ለወደፊት የሚያስፈልገው ምንድን ነው የሚለው በክርስትና ታሪክ ውስጥ ተነግሯል፣ ተሰብኳል፣ ተምረነዋል።
በህይወት ክርስቶስን መምሰል እና እነዚህ ነገሮች ናቸው። ሀሳቤን ሰረቀችኝ። እና እነዚህ ነገሮች የተነገሩን ናቸው፣ የተማርናቸው ነገሮች ናቸው። በክርስትና ህይወት ውስጥ ያሉ ሂደቶች ሁሉ ተነግሮናል። ከኛ የሚጠበቀው አሁን በትንቢት እየተመሩ በዚህ ዓመተ ምህረት እንዲህ ትሆናለህ መባል አይደለም። ሙሽራውን ክርስቶስን እንጠብቃለን። በህይወታችን ግን ምን እያደረግን? ክርስቶስን እየመሰልን። ጳውሎስ እኔ ክርስቶስን እንድመስል እናንተ እኔን ምሰሉ ብሏል። ስለዚህ የክርስትና ግቡ እንዳልኩ ምድራዊ ቁሳቁሶችን ማካበት እንደዚህ ተባረከል ምናምን አይደለም። እንዳትረሱ፣ የባንክ ቤት book የሚሞላው በስራ እንጂ በጸሎት አይደለም። Book የሚሞላው ማለት ነው። ጸሎቱ የሚያግዝ ለምንድን ነው? አንቺ ለምንድን ነው እንስሳ መሰጪኝ? እሺ፣ ለማንኛውም ጸሎቱ የሚያግዘን በህይወታችን የተባረከ ኑሮ እንዲኖረን፣ እግዚአብሔር ያለበት ህይወት እንዲኖረን፣ በቃ ለእነዚህ ያግዘናል። Book ኡ እንዲሞላ ግን አይደለም። እኔ አሁን አምጥቼ የትኛውም አባት ጋር book ኤን ባርኩልኝ አልልም። Book ኡ የሚያስፈልገው ስሰራ ገንዘብ ሳስገባበት ይሞላል። ከዛን ምዝገባው ምናምን ጉዳይ በባለሙያ ይሞላል። አለቀ። ሌላ ነገር የለውም። ስለዚህ ይህን ከሆነ ትንቢት የምትለኝ የለም። ግን ደግሞ ለወደፊት የሚሆን ነገር መናገር ከሆነ ምናልባት እንደየሁኔታው ሲያስፈልግ ሊነገር ይችላል። ሲያስፈልግ እሱንም በቤተ ክርስቲያን ውስጥ።
ቢያንስ የሰማው አለ የሰማው?
እስካሁን ያለው እስከማውቀው ድረስ ምናልባት ዮሐዴ አንዳንድ ነገሮችን ያነሳልሃል። የተነገሩን ነገሮች አሉ። በክርስትና ውስጥ የተቀበልነው ጌታ አለ በቤተ ክርስቲያን ውስጥ። ከዚያን በቤተ ክርስቲያን ውስጥ የሚያጋጥሙ ነገሮች ተጽፈዋል፣ ማምለጫዎቹም ተጽፈዋል። ብዙ ፈተና አለባችሁ። ሰይጣን እንደሚያገሳ አንበሳ በዙሪያችን ይዞራል። ለምን? ሊጥለን። ማምለጫው ተጽፎልናል። በጌታ ኢየሱስ ክርስቶስ አምኖ ራስን ለክርስትና ሕይወት አስገዝቶ ራስን በጾም በጸሎት እግዚአብሔርን እያገለገሉ የመናፍስትን ውጊያ እያሸነፉ ጌታን አምኖ ማለት ነው። አቡነ ሽኖዳ በአንድ ጽሑፋቸው ላይ መናፍስትን የምንዋጋበት ትልቁ ቁልፉ እግዚአብሔርን መፍራት ነው ይላሉ። ስለዚህ በፈሪሃ እግዚአብሔር መኖር መፍትሄ እንደሆነ ተጽፎልናል። ለኑሮ የሚያስፈልገኝ ተጽፎልኛል። ሌላ ትንቢት አያስፈልገኝም። ልዩ ሁኔታ ካለ፣ ልዩ መንገድ ካለ፣ ልዩ ሁኔታ exceptional የሆኑ ነገሮች ካሉ ሊነገሩ ይችላሉ። ከዛ አንጻር።
Okay። ስለዚህ just አሁን አንተ በህይወት በመመላለስ ያለ ነገር ነው እንጂ ያለው ትንቢት፣ especially ትንቢት በጉባኤም አይነገርም በአደባባይም አይነገርም ብላል። አይነገርም ብላል። እግዚአብሔር እንደዚህ ያደርጋል ተብሎ አይነገርም ብላል። አይነገርም፣ እግዚአብሔር እንደዚህ ያደርጋል ተብሎ የተጻፈው ይነገራል።
እግዚአብሔር ያድናል፣ እግዚአብሔር እንዲህ ያደርግልሃል የሚለው የተጻፈውም ይነገረናል። ማለት ሐዋርያቱ ያስተማሩት ትምህርት አለ። ለምሳሌ ቅድም እንዳልኩ በኑሮ ስደክም ያበረታ ማን ነው? እግዚአብሔር ያበረታሃል የሚለው ትንቢት አይደለም፣ የተነገረን ነው። አሁን የሆነ ሰው እንደ ትንቢት ሊነግረኝ አይገባም። ቀድሞ የተነገረኝ ነው። ማስተጋባት ነው። የስብከት ስራ ነው። ገብቶሃል አይደል? ትባረካለህ ማለቴ ትንቢት አይደለም። በነገራችን ላይ እንደምትባረክ ተጽፎልሃል። ምን ስታደርግ አብሮ ሊሰብክ ይገባል። ምን ስታደርግ ነው የምትባረከው? በህይወት ክርስቶስን ስትመስል፣ ህይወት ክርስቲያናዊ ሲሆን፣ ጳውሎስ እኔን ምሰሉ ሲል ሁላችን ማንን እንድንመስል ነው? ክርስቶስን። ክርስቶስን መምሰል፣ ፍሬ እያፈሩ መኖር፣ እነዚህ ሁሉ የተጻፉ ናቸው። ስለዚህ አሁን ባረኩ፣ ቀደስኩ፣ ሄድክ፣ አሸነፍክ፣ ወጣ፣ ገባ፣ እነዚህ ነገሮች ሁሉ ምድራዊ ነገሮች ናቸው። ምድራዊ ነገሮች አይደሉም። መጽሐፍ ቅዱስ ዋና common ኡና መሰረታዊ ጉዳይ በነፍስ ክርስቶስ ጋር እንድንቀር ማለት ነፍሳችን ከክርስቶስ ጋር እንድትጣበቅ፣ ከክርስቶስ ጋር መጣበቅ ደግሞ ስጋዊ ሀሳብን ገሎ መንፈሳዊ የሆነውን በነፍሳችን ልዕልና እንድታገኝ ወደ እግዚአብሔር የሚያቀርበን ነገር ማድረግ ነው። እሱም ጾም፣ ጸሎት፣ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት፣ የታዘዙትን መጠበቅ፣ እነዚህ ነገሮች ናቸው። እነዚህ ተሰብከውኝ ተነግሮልኛል። ለምን ሌላ ትንቢት ይነግረኛል? በግሌ ኢዮብ ተባረክ፣ ወጣህ፣ ገባህ ከሆነ እንደዛ የሚባል ነገር የለም።
Okay ኢዮብ፣ እንደዛ የሚባል፣ እሺ ትጨምራለህ የዋዴ። ስለዚህ እንደዛ የሚባል ነገር ከሌለ አንተ በምን ሞራልና በምን ትምህርት ነው ወይም ደግሞ በምን አይነት እሳቤ ነበረ የፕሮቴስታንት እምነት ከ10 ዓመት በኋላ ይጠፋል ብለህ ትንቢት የተናገርከው? ይሄ ትንቢት ነው።
ከየት አመጣው? የቤተክርስቲያኒቷ ትምህርት ካልሆነ።
ቪዲዮን ሰምተዋል?
በሚመጣው 10 ዓመት ብለህ ነው የተናገርከው አይደለ? በሚመጣው 10 ዓመት እኔ እንጃ እርግጠኛ አይደለም። እስኪ ደግመህ ብትለኝ ችግር የለውም። ደግመህ ብትለኝ ችግር የለውም። እዚህ ጋር ማምጣት ይችላል። ድጋሚ ልንሰማው ይችላል።
በቃ ክፈተው፣ ካለ ክፈተው።
አላጠፋውም፣ አላወረድኩም።
ለምን አባቴ ምን አባቴ ቆርጦኝ ነው የማጠፋው?
ትንቢት ስለሆነ ብዬ ነዋ። ትንቢት ስለሆነ በኋላ አሁን የተናገርከው እስኪ እንስማውና ይሄ ትንቢት ነው ወይስ አይደለም የሚለውን እስኪ ከሰማነው በኋላ እርግጠኛ ስንሆን የተናገርከው እስኪ እንስማውና ይሄ okay ኢዮባ
Repost
አላልኩማ። አየ ዮሐድዬ እንዴት ነሽ? ዮሐዴ ሰላም ነው?
ዮሐዴ
እግዚአብሔር ይመስገን።
Pin አላልኩማ።
አላረግም።
በድቁና
Okay።
እሺ እኔ ላሳይልህ ከጠፋብህ።
እሺ።
በእግዚአብሔር ቃል የሚመጡት 10 ዓመታት ውስጥ ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል። ትንቢት አይደለም፣ እውነት ነው። በእግዚአብሔር ቃል የሐሰት ስብስቦች ሁሉ ይፈርሳሉ።
ምን አይደለም?
ወደ እውነተኛይቱ የእግዚአብሔር መንግስት ይመለሳሉ። ሰላም ክርስቶስ ይብዛላችሁ። በዚህ ቪዲዮ ላይ ይቅርታ የምጠይቅ የሚመጡት 10 ዓመታት
አሁን እዚህ ጋር ሁለት ነገር ነው የተናገርከው።
የሚመጡት 10 ዓመታት ውስጥ የሚመጡት
ሁለት ነገር ነው የተናገርከው። በሚመጡት 10 ዓመታት ውስጥ አልክ።
ቆይ ደሜ ላሳጥረው፣ comment ላይ ጆሲን እያላችሁኝ ስለሆነ ካለ እሺ ፈልጌ አጥቼው ነው። ለማንኛውም የታለ ነበረ ያንጫጫው ቪዲዮ? እሺ ይኸው ስማ።
ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል።
ጴንጤ ደግሞ መንፈስ ቅዱስ ተቀበልሃል በለው ረሰረ ለበስ ይላል። ዝም ብሎ አልተቀበልኩም በል ካልተቀበልክ
ይሄ እኮ teaching መጀመሪያ አንተ ያንተን ትንቢት እንናገር።
ዓመታት ውስጥ ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል። ትንቢት አይደለም፣ እውነት ነው።
በቃ ትንቢት አይደለም ብያለሁ። ጥያቄ አለ?
ምንድን ነው አልክ? እሺ ትንቢት አይደለም እውነት ነው አልክ።
እውነት ነው።
ስለዚህ ትንቢት ካልሆነ እንደሚጠፋ በምን ታውቃለህ አንተ?
እሺ በጣም ጥሩ። የመጨረሻ እናድርገው ደሜ።
ጣጣ የለውም።
ምንድን ነው ትንቢት አይደለም፣ ቆይ ትንቢት አይደለም እውነት ነው ያልኩት። ስለዚህ እየተነበይኩ ሳይሆን የሚሆነውን እየነገርኩ ነው። ከምን ተነስተህ ተናገርክ ካልከኝ ግን መልሱ አንድ ነው። እርሱም ከትምህርቱ አንጻር ምናልባት ቀጣዩን ቪዲዮም ሰምተህ ከሆነ እዛም ላይ ተናግሬዋለሁ። ወደ እውነተኛይቱ የእግዚአብሔር መንግስት ይፈልሳሉ። ለምን? ያ የሚፈርስ ትምህርት ስለሆነ የፕሮቴስታንቲዝም ትምህርት ትክክል ነው ብዬ ስለማላምን፣ እውነተኛውን የእግዚአብሔርን መንግስት እንድንወርስ ስለማያደርገን፣ ሰዎችን ወደ ስህተት የሚመራ አጋንንታዊ የሆነውን ትምህርት adapt እንድናደርገው ሰምተን ደስ ሰምተን ምንም እንዳይመስለን ያደርጋል። ምክንያቱ ሲባል ዛሬ የሆነን ትምህርት ሰምተን ያው መብቱ ነው ብለህ ሳትጨርስ ነገ ሌላኛው ኢየሱስ በምድር በነበረበት ሰዓት አምላክ አይደለም ይላል። ያው ሰሞኑ እናንተ ጋር የተነሳ አምላክ አይደለም ይላል። ስለዚህ ምንም አይደለም ለአንተ። ስለዚህ ይሄ ቆይ አንዴ እንደዚህ አይነት ትምህርቶች የሞላበት ስለሆነ የተለያየች መንግስት አትጸናም ይላል መጽሐፍ። ስለዚህ የተለያየ ትምህርት ስብስብ ስለሆነ ይፈርሳል። ሁሉም ጥያቄ ያቀርባል። ለምን ተለያየ? ለምን ተለያየ? ለምን እንደዚህ ሆነ? እከሌ ለምን እንዲያመነ? ፍጻሜ ምን ይሆናል? ሁሉም መልስ ስለሌለው ሁሉም ፕሮቴስታንቲዝምን ጥሎ ይወጣና ወደ እውነተኛይቱ መንግስት ይፈልሳሉ። ፕሮቴስታንቲዝም ይጠፋል ማለት ነው። ሀሳቡ እንደዛ ነው።
እሺ አሁን አንተ የምትለው ልመልስልህና ከዛ ወደ ወያዴ እንምጣ።
አንዴ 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 ጥያቄህን መለስኩልህና አሁን ዮሐዴ ሀሳብ ካለው ይቀጥልና እንጨርስና አንተን አስወጥተን እኛ አንዳንድ የምንማማራቸው ነገሮች አሉ።
ለሜ ግልጽ አይደለም።
ችግር የለም ትማማራላችሁ። So በትምህርት ከሆነ በትክክል ይጠፋል ማለት የለብህም ነበር። ለምንድነው እንደዛ ማለት የሌለብህ? እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ትምህርት አለ፣ still ነው። ከአባቶች ጀምሮ እናንተ ሐዋርያዊ ቅብብሎች አለን ብላችሁ ስለሆነ ያለ አለ ትምህርቱ። ትምህርቱ እያለ ግን በተጓዳኝ የወንጌላውያን አማኞች የ population ብዛት ወይም ደግሞ የአማኞች ብዛት ከፍ እያለ ነው፣ እየጨመረ ነው የመጣው፣ እየጨመረ ነው የመጣው። ስለዚህ በትምህርት ከሆነ፣ አሁን በተነሳው ከሆነ ቲክቶክ ላይ በምታየው ሳይሆን ምድር ላይ local church ላይ በሚሰራው ስራ ቢሆን ንግግር it's okay፣ ንግግር ትክክል ነው ያስብላል። እዚህ ጋር ቲክቶክ ላይ አራት ሰው አምስት ሰው በተናገረው ይዘክ መናገር የለብም። አንደኛ church በሌላቸው፣ ፓስተር በሌላቸው፣ መጋቢያን በሌላቸው ሰዎች በታቀፉ ውስጥ
ደሜ ደሜ ይቅርታ፣ መሬት ላይ ያለ ነገር ነው የምናነሳው። ቲክቶክ ላይ ያለው ነገር መሬት ላይ ያለው ነጸብራቅ ነው። ቲክቶክ ላይ ያሉ ሰዎች ከሌላ ዓለም የመጡ ሳይሆኑ church ያላቸው፣ አንዳንዱ የ church ባለቤት ነው። እሺ፣ church ያለው ነው አንዳንዱ ማለት ነው። Prophet የሚባሉ ምናምን የሚባሉ ናቸው።
የ church ባለቤት አይደለም። ይኸውልህ እዮባ፣ እኔ ስለማቅ የ church ባለቤት አይደለም፣ ተቀጣሪ ነው። ሌላ የበላይ ፓስተር አለው። ከሱ የበላይ ፓስተር አለው። ከሱ የበላይ ፓስተር አለው። ተቀጣሪ ነው። ልጁ ደግሞ የወጣበት church፣ ይኸውልህ አባቴ፣ ልጁ የወጣበት church ከሙሉ ወንጌል church ነው የወጣው። ከሙሉ ወንጌል church ወጥቶ ነው እዚህ የገባው። ገባህ አይደለ? እዚህ የገባው ማለት ነው። ስለዚህ ልጁ ፓስተር አለው።
ደሜ አንዴ ቆይ። እሺ፣ ስለዚህ እኔ መሬት ያለው ነው። ለምሳሌ የመካነ ኢየሱስ የእምነት መግለጫ ቲክቶክ ላይ ላሉ ተብሎ የታተመ ሳይሆን መሬት ላይ ላሉ ተብሎ የታተመ ነው። የቃለ ሕይወት የእምነት መግለጫ ሁለቱንም አውጥቼ ላሳይ እችላለሁ። የእምነት መግለጫ መሬት ላይ ላለው
የታተመበት ማህተም አለ። የመካነ ኢየሱስ መሆኑን ማህተም አለው ማህተም። ምናልባት ከገበያ ገዝተህ ከሆነስ፣ ስም ለማጥፋት ከሆነስ እንደዚህ አይነት ጽሁፎች ከተጻፉ።
እሺ፣ መጽሐፍ ማሳተም በጣም ትልቅ ነገር ነው እና ማንም ሰው ተነስቶ በሆነ ሰው በሆነ ድርጅት ስም መጽሐፍ ሊያሳትም አይችልም። ትልቅ ወንጀል ነው። ቆይ፣ ትልቅ ወንጀል ነው። ቆይ አንዴ፣ እሺ፣ እንግዲህ ፕሮቴስታንት ውስጥ ይቻል ይሆናል። ለማንኛውም ቆይ አንዴ እና የመካነ ኢየሱስን መጽሐፍ ላሳትም አልችልም፣ ላሳትም አልችልም። ለምን ካልክ አንደኛ በሕግ ስለማይፈቀድ፣ ሁለተኛ አቅም የለኝም። በጣም ትልቅ መጽሐፍ ነው፣ ማሳትምበት ምክንያትም የለኝም። ቆይ ቆይ ደሜ፣ ራሱ እዛው መጽሐፉ ላይ የማን መጽሐፍ እንደሆነ፣ ማን እንዳሳተመው፣ ማን እንደተረጎመው፣ ባለቤቱ ማን እንደሆነ በግልጽ ቁጭ ብሏል። የፖስታ ሳጥን ቁጥር ሳይቀር ተጽፏል። አስፈላጊ ከሆነ ዮሐዴ እዚሁ ጋር ሊያሳይ ይችላል፣ መጽሐፉ እጁ ላይ ስላለ ማለት ነው። So የመካነ ኢየሱስ የእምነት መግለጫ መጽሐፏ ነው። እኛ አላሳተምነው። አሁን ምን ሆነ መሰለ ደሜ፣ ብዙዎቻችሁ አይ ደሜ።
አይ No፣ ህጋዊ ነው ወይ ነው። አሁን ለምሳሌ ይቅርታ አድርግልኝና ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ መጽሐፍ አይደለም። መንገድ ላይ የታተመ መጽሐፍ ነው። ይሄ መጽሐፍ መጽሐፍ ማለት
ይሄ የማን ይላል? የማን ይላል?
ይሄ መጽሐፍ ይኸውልህ አሳታሚ ይለኛል። አሳታሚው እና አከፋፋይ ራጉኤል መጽሐፍት ቤት ይላል።
አሳታሚና አከፋፋይ
ራጉኤል መጽሐፍት ቤት ይላል። አየህ፣ ይሄ መጽሐፍ
ታዲያ ለምንድን ነው የቤተክርስቲያን አይደለም ያለው?
አዎ፣ ለምንድን ነው የቤተክርስቲያን ያለው ነው? ቤተክርስቲያኒቷ የማታምንበት መጽሐፍ እዚህ ውስጥ ተካቷል። የማታምንበት፣ የማትቀበልበት፣ አንተም የማትቀበልበት መጽሐፍ እዚህ ውስጥ ተካቷል።
ለምሳሌ?
አለበለዚያ መጽሐፈ ባርቶስን ትቀበላለህ አንተ? መጽሐፈ ባርቶስን
እሱ ውስጥ አለ መጽሐፈ ባርቶስ።
አዎ፣ እዚህ ውስጥ አለ መጽሐፈ ባርቶስ። አየህ፣ ለዚህ ነው አሁን የትንሣኤ ለጉባኤ ማተሚያ ቤት ቢሆን ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ የምታምንበት ማተሚያ ቤት ነው።
የሚለው ምንድን ነው የሚለው ማተሚያ
ይኸው ማተሚያ ቤት ይኸውልህ፣ አሳታሚና አከፋፋይ ራጉኤል መጽሐፍት ቤት ይላል። ገባ አይደለም?
እሺ፣ ማተሚያ ቤት።
ሶስተኛ እትም ይላል።
ሁለቱ ቆይ፣ የሁለቱም ልዩነት አሁን እዚህ ጋር እያነሳን ያለ ነው። አሁን ይሄ አንድ ማሳተሚያ ወይም ደግሞ አንድ ማተሚያ ቤት ነው እያነሳ ያለው። Okay፣ ትንሣኤ ዘጉባኤ ምናምን መጽሐፍ ሄደህ ብትሰጣቸው ያትሙልሃል። ስለ ማተሚያ አይደለም እያወራን ያለን። እዚህ ጋር ግን authority ቤተ ክርስቲያኒቱ ራሷ የእምነት መግለጫ ያሳተመችበት። ቆይ አንዴ አንዴ፣ መጀመሪያ ይሄ መጽሐፍ የኢትዮጵያ ወይም ደግሞ መካነ ኢየሱስ ብቻ የምትቀበለው አይደለም።
በዓለም አቀፍ ደረጃ አሉ። Lutheran Church Book of Concord በሚለው በእንግሊዝኛም የተጻፈ ነው። ዓለም ላይ ያለችው ሉትራን ወይም ደግሞ መካነ ኢየሱስ በኢትዮጵያ ማለት ነው የሚቀበሉት የእምነት መግለጫቸው ነው። ስለዚህ ይሄ በአማርኛ ታትሞ ነው፣ ውጮችም በሚገባ ይጠቀሙታል። Okay፣ ውስጥ አገር ውስጥ ያሉትም እሱን ተርጉመው
ይኸው አሳታሚ ማን ነው? እሺ፣ አሳታሚውን አሳየኝ።
ያው እዚህ ይታያል።
ከመጀመሪያው ግለጠው፣ የመጀመሪያውን ገጽ አሳየኝ የዋድዬ፣ የመጀመሪያውን
የመጀመሪያ ገጽ እኮ ይኸው አሳየው።
እሱ ከላይ ከላይ ምንድን ነው የሚለው?
አሳየው።
ከላይ በአማርኛ የተጻፈው።
ኧረ ስሙ ነው እባክህ።
በአማርኛ ነው የተጻፈው። እሺ፣ የክርስትና ትምህርቶች እሺ፣ አሳታሚው ማን ነው?
ስሙ ነው የክርስትና ትምህርቶችና የእምነት መግለጫ። አዎ፣ አሁን እዚህ ጋር ነው አሳታሚ እዚህ ጋር ነው።
አሳታሚው የት አለ? እሺ፣ thank you Thank you። God bless you።
እሱን አሳየው እኮ።
እሺ።
ይታያቸዋል። ምናልባት እናንተ ጋር ተቆርጦ ነው መሰለኝ። ይሄ ይታያቸዋል። እዚህ ጋር ያለው ጣቴ።
እሺ። የመጀመሪያ እሺ፣ አዎ፣ የክርስትና ትምህርት፣ ቆይ ያዘው እንደዚሁ፣ የክርስትና ትምህርትና የእምነት መግለጫዎች በአማርኛና በእንግሊዝኛ የመጀመሪያ እትም ጥር 2007 30 ሺህ ቅጆች ይልና በ United States of America፣ አየህ፣ በ United States of America Book of Concord በሚል ርዕስ ከታተመው፣ እስቲ ወደዚህ አድርገው ነው መልሰው፣ ከታተመው ምን ያለ የሉተራውያን የእምነት መግለጫ መጽሐፍ በፍቃዱ፣ እስቲ መጽሐፍ በፍቃዱ የተወሰደ የታተመ ክፍሎች ይላል። እሺ፣ መልሰው ወደዚህ ቀጥሎ።
የተወሰዱና የታተሙ። እሺ፣ ያው እዚህ ጋር።
በፍቃድ የታተመ፣ በፍቃድ የታተመና ይህ መጽሐፍ ይላል።
ይህ መጽሐፍ
እሺ፣ ይህ መጽሐፍ የተተረጎመና የታተመ
የተተረጎመውና የታተመው ነው። ቆይ፣ የተተረጎመውና የታተመው።
Okay፣ የተተረጎመውና የታተመው በ Lutheran Heritage Foundation ነው።
እሺ፣ ቀጥል።
Foundation ቤተክርስቲያን አይደለም።
Heritage?
Heritage Foundation ነው።
Heritage።
ቤተክርስቲያን አይደለም።
Lutheran Heritage Foundation ታውቀዋለህ?
Heritage፣ እሺ ቆይ ቆይ አባት እንጨርሰው፣ ቆይ እንጨርሰው፣ አሁን እንጨርሰውና ይኸውልህ እንጨርሰው መጀመሪያ።
ምንድን ነው? ታውቀዋለህ ወይ? እሺ። እሺ።
እሺ፣ ከዛስ መብቱ ይላል። መብቱ፣ ቀጥል፣ ወደኋላ ነው። መብቱ ሙሉ በሙሉ የተጠበቀ ነው። ያለ Lutheran Heritage Foundation የጽሁፍ ፍቃድ የዚህን እስቲ የዚህን በኤሌክትሮኒክስም mechanical ቅጂ ማድረግ
መጽሐፍ የዚህ መጽሐፍ
መጽሐፍ የትኛውም ክፍል የትኛውም ክፍል፣ እሺ፣ የትኛውም ክፍል በየትኛውም አይነትና ዘዴ እንደገና ማተም ማስተላለፍ አምጣው በኤሌክትሮኒክስም mechanical ቅጂ ማድረግ ፈጽሞ የተከለከለ ነው ይላል።
የዚህ መጽሐፍ
የዚህ መጽሐፍ ህትመት ወጪ የተሸፈነው
ወጪ
በልግስና ከተገኘ፣ የቤተ ክርስቲያኒቱ አይደለም፣ በልግስና ከተገኘ ድጋፍ እና
ደንቢ
ያ በልግስና የተገኘ፣ አሁን ይሄ ቤተክርስቲያኒቷ አታምንበትም።
ጨርሰውና
እኔ እርግጠኛ ሆኜ የምነግርህ እችን ቤተክርስቲያኒቷ አታምንበትም።
ኧረ ቆይ ጨርሰው ጨርሰው አንዴ ጨርሰው።
እሺ ጨርሰው፣ እጨርሰዋለሁ። ችግር የለም፣ ጨርሰዋለሁ አባቴ፣ አብሽር አብሽር።
ጨርሰው።
እሺ፣ የወጪ የተሸፈነ፣ ከፍ አድርገው፣ ስም እንትን ብሎ ወደ ላይ ከፍ አድርገው፣ እጅን ወደ ላይ ከፍ አድርገው። እሺ፣ እሱ ጋር ስለሆነ ከፍ አድርገው። አዎ። እሺ፣ የተሸፈነው በልግስና ከተገኘ ድጋፍ እና ከሉትራን፣ ቀጥሎ ወደዛ፣ ከሉትራን ቤተክርስቲያን ሚዞን ምንድን ነው የሚለው? ምንድን ነው የሚለው እሱ? ሚዞሪ ነው የሚለው?
ሚዙሪ።
ሲኖዶስ ሚዞሪ።
ሚዙሪ።
ሚዞሪ ሲኖዶስ በተገኘ ሚዞሪ ሲኖዶስ፣ ሚዞሪ ሲኖዶስ በተገኘ እርዳታ ነው።
ሚዙሪ
አሁን ይህንን ራሱ ኢትዮጵያ ውስጥ ማንም አያውቀውም። ሚዞሪ Foundation አሁን አስረዳኝ። Lutheran Foundation እና ሚዞሪ ማን ያውቀዋል?
ቆይ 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 ቆይ።
ማን ያውቀዋል?
አንዴ አንዴ።
እሺ።
ኧረ ስማ፣ ኧረ
እሺ፣ ችግር የለም።
ደሜ አሁን የምር በቃ መካነ ኢየሱስን መካነ ኢየሱስን ምንም አታውቃትም ማለት ነው።
አይ ቆይ ችግር የለም። No way፣ ይሄኛው የኢትዮጵያ መካነ ኢየሱስ ቤተክርስቲያን ያሳተመችው መጽሐፍ አይደለም፣ በጣም አይደለም።
ኧረ ቆይ አንዴ። ቆይ ስማ፣ ኧረ አንዴ ስማ። ደምረው።
ቀጥል። እሺ እሰማለሁ።
ኧረ ኧረ ቆይ እስቲ ለሀገር ውስጥ አድራሻ ለሀገር ውስጥ መጀመሪያ ይሄን አንብበውና ከዛ ቀጥሎ
ችግር የለም። ኧረ አዳምጣ። እሺ። እሺ፣ አዳምጥ። ልጨርስልህ። እሺ፣ ለሀገር ውስጥ አድራሽ፣ ለሀገር ውስጥ አድራሽ ለሀገር ውስጥ አድራሻ ያ ማለት ምንድን ነው?
አድራሻ አድራሻ።
Okay፣ እኔ አይታየኝም እኮ brother፣ አንተ ጋር እኮ ነው ያለው መጽሐፍ።
ችግር የለውም።
እኔ ጋር እኮ ደቆ ነው የሚታየኝ።
ይሄ እሺ።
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 የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የህፃናትና ወጣቶች አገልግሎት ክፍል፣ ራሷ ቤተክርስቲያኒቱ አይደለችም። ዋናው አየህ፣ ይሄ የሚለው ምንድን ነው? ያ ይሄ መጽሐፍ በተአምር የኢትዮጵያ መካነ ኢየሱስን አይወክልም። በተአምር።
ቆይ ቆይ።
እኔ ይኸውልህ ስማኝ፣ አዳምጠኝ፣ ይኸውልህ አዳምጠኝ፣ አዳምጠኝ፣ ይኸውልህ ዮሐድ፣ ዮሐድ፣ እኔ ልፈርበት እኔ ልፈርበት።
ቆይ ቆይ ቆይ። ስማኝ፣ አንዴ ደምር። ደሜ።
ይሄ መጽሐፍ የኢትዮጵያ መካነ ኢየሱስ መጽሐፍ ነው ብሎ ቄስ መጥቶ፣ ቄስ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ቄስ መጥቶ ማለት ነው ይህ መጽሐፍ ያጸደቀ።
ደሜ። አንዴ አሳያለሁ። ኧረ አሳያለሁ።
እሺ ቀጥል፣ አሳይ።
አሳያለሁ አሳያለሁ። ተረጋጋ።
እሺ ቀጥል። እሺ okay፣ ችግር የለውም።
መጀመሪያ እሺ አንዴ ደምር። በቃ ተረጋጋና ትንሽ ቆይ አንዴ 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 ቆይ በቃ mute
ይሄ የተጭበረበረ መጽሐፍ ነው ማለት ነው። እስከዛሬ ስትናገሩ የነበረው የተጭበረበረ መጽሐፍ ነው፣ የመካነ ኢየሱስ አይደለም። እሺ ቀጥል።
ኧረ አንተ mute አድርገህ አንዴ ደምረው አንዴ ተረጋጋና mute አድርግ።
ቀጥል። ይኸው እሺ ቀጥል። እሺ።
እሺ ተረጋጋ። ተመልከቱ እንግዲህ ደምረው ምን አለ? የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለሀገር ውስጥ ብሎ እንግዲህ ማለት ዓለም አቀፋዊት ነች። Okay፣ ሉትራን ትባላለች በውጩ፣ በኢትዮጵያ ደግሞ መካነ ኢየሱስ ትባላለች ማለት ነው። እና ለሀገር ውስጥ አድራሻ ከፈለጋችሁ የዚህ መጽሐፍ authority ባለቤት የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የህፃናትና ወጣቶች አገልግሎት ክፍል ነው ተጠሪነቱ እየተባለ አይ ቤተክርስቲያኒቷን አይወክልም አለ። በኢትዮጵያ ያለችው ወንጌላዊት ህብረት የመካነ ኢየሱስ ወጣቶችና ህፃናት አገልግሎት ክፍል ነው ተጠሪነቱ። ማስረጃ ራሱ ከፈለክ፣ የዚህ authority ከፈለክ ይኸው ፖስታ ሳጥን ቁጥር አስቀምጠዋል፣ ስልክ ቁጥር አስቀምጠዋል፣ የዩቲዩብ ቻናል አላቸው። ይኸው አዲስ አበባ፣ አዲስ አበባ ኢትዮጵያ። ቤተ ክርስቲያኒቱ ሙሉ እንደሚወክላት እዚህ ጋር ቆይ አንዴ ደምረው ቆይ።
አይወክልም። አንተ አልክ እንጂ አይወክልም።
አንዴ ቆይ።
አትልፋ። አንደኛ በውክልና ከመጣ ከቤተ ክርስቲያኒቷ በማህተም ይኸውልህ፣ እሺ በማህተም ነው የሚወጣው።
ቆይ አንዴ mute አድርገው አንዴ ደምረው። አይ ደምረው ችግር አለብህ ስማ አንዴ ስማ አንዴ አንዴ እስኪ ስማ።
በማህተም ነው የሚወጣው። በማህተም። እሺ ቀጥል ቀጥል። እሺ ቀጥል።
መጽሐፍ አይታተምም።
እሺ ቀጥል።
መጽሐፍ ላይ ማህተም አይመታም።
ዝም ብለህ ያለ ማስረጃ
ቆይ ችግር የለም። ቆይ ችግር የለም። ችግር የለም። ቀጥል። እሺ ቀጥል።
ማህተም ትላለህ። በጣም እኮ የሚገርሙ የምን ማህተም እንደሆነ። እሺ ያው እዚህ ጋር የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ የማን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ፣ አየህ፣ በምኗ? በመተዳደሪያ ደንቧ። አሁን ይህም ቤተክርስቲያኗን አይወክልም። አየህ፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ መካነ ኢየሱስ፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ግን አይወክላትም።
የእሱ አይደለም አልኩህ እኮ፣ የእሱ አይደለም። ይሄ መጽሐፍ የእሱ አይደለም። በጣም እርግጠኛ ሆኜ የምነግርህ ይሄ መጽሐፍ የእሱ አይወክላትም።
የእሱ አይደለም።
ይሄ መጽሐፍ የውሸት መጽሐፍ ነው። በትክክል ደግሞ የምነግርህ ከውጭ ቆይ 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 አንዴ እኔ አዳምጠኛ።
እሺ፣ ቆይ፣ አንዴ፣ አንዴ ደግሞ አንዴ ቪዲዮ ደግሞ ላሳይ፣ ቪዲዮ ላሳይ፣ ቪዲዮ ላሳይ።
እሺ አንድ እሺ አሳይ።
10 ዓመታት ውስጥ ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል።
አንዴ ተረጋጋና አንተ ያለ ማስረጃ ነው አይወክላትም የምትለው።
ችግር የለውም። ችግር የለውም።
ምን እየከፈትክ ነው?
ፊሊፒንስ ውስጥ አንዷ
ቆይ እየከፈትክ ነው።
አይ ቀጥል።
የምትባል ሴት
አንዴ ጀምር።
እሺ ቀጥል። እሺ።
ዮኒ፣ የዳንኤል ካለች ላኪልኛ ቪዲዮ።
ዳኒን ታውቀዋለህ? ደም
በቃ ቀጥል ቀጥል። እኔ መረጃ ላይ መረጃ አቀርባለሁ፣ ታዳምጣለህ። ከውጭ ጋር ያለውን ግንኙነት ታዳምጣለህ። ችግር የለውም። ቀጥል።
አረ ደም ይህን ቪዲዮ ልከፍተው ነው አውቀዋለሁ።
አዎ፣ በቃ እኮ መዋጥ አለብህ ካወቀው እሺ አሰምኛ
ደሜ እኮ ደሜ እኮ ይለያል እውነት።
የተከበርክ ወንድማችን እሺ ቀጥል።
አሰምኝ፣ ችግር የለውም።
አንዴ ያው እየከፈትኩልህ ነው ዳኒ።
እሺ።
አንዴ እሺ፣ እየከፈትኩልህ ነው።
እሺ። እኔም ስከፍትልህ በደንብ ታዳምጣለህ።
ዳኒ ታውቀዋለህ? አይወክላትም
ችግር የለውም።
ስማ
ዳኒ ታውቀዋለህ ወይ? ችግር የለውም ማለት
ግለሰብ ነው። እሺ ግለሰብ ነው።
ቅድም ቄስ አንጡልኝ ስትል አልነበር እንዴ? መካነ ኢየሱስ
ቄስ አልተሾመማ። ቄስ ሆኖ አልተሾመም፣ ሹመት የለውም።
ቄስ ሆኖ ቢሾምስ ትቀበለዋለህ?
ስለዚህ ባሳየም ምንም ዋጋ የለውም ማለት ነው።
አዋ ቄስ አሁን እኔ ላሳየ፣ አንተ ከፈለክ አሳይ፣ እኔ ከፈለክ ደግሞ እኔ ደግሞ ላሳየ። አሁን ካልከው ቤተክርስቲያን ጋራ ምን አይነት ግንኙነት እንዳላቸው።
ቆይ ቆይ ስማኝ ስማኝ ስማኝ።
እሺ።
ስማኝ። እኔ በጣም ቆይ፣ መካነ ኢየሱስ ሚዙሪ ሲኖድ የሚባለው ታውቀዋለህ? ምንድን ነው? እስኪ የሚዙሪ ሲኖድ የሚባለው መካነ ኢየሱስ ሚዙሪ ሲኖድ የሚባለው፣ ሚዙሪ ቅድም ያቃተህ ፊደል ማለት ነው።
የምን ሲኖድ?
ሚዙሪ ሲኖድ ሚዙሪ
አንተም እኮ እየተንተባተብኩ አንተም እኮ እየተንተባተብኩ እኮ ነው የምትለው። ኧረ ዮሐንዬ እንዴ አንተ ሚዙ እያልከኝ ያቃተህ ትለኛለህ እንዴ? እንዴ ኧረ brother እንዴ ከደምሮ ጋር ስታወሪማ ታውቂያለህ።
ቃሉ ከብደው እኮ ነው የተንተባተብኩ የመሰለ።
አንተም ከበደ እኮ ይኸው አንተም እኮ የኢትዮጵያ መካነ ኢየሱስ አልክ እኮ አንተ ራስህ በቃ አላውቀውም።
ሚዙሪ ሚዙሪ ነው የሚባለው። እሺ ከበደኝ ታውቀዋለህ ወይ? እስኪ በለው እኔ ያልኩትን እስኪ በለው።
ችግር የለውም ደሜ፣ ታውቀዋለህ ያለውን መልስልህ።
እስኪ በለው።
ወደ እንትኑ እንሂድ። ይቅርታ ይቅርታ ዮሐንዬ፣ ቀለል አናድርገው።
ታውቀዋለህ?
ቆንጆ ውይይት ነው ያደረግነው። አባቴ ቆይ ቆይ brother፣ ቆንጆ ውይይት ነው ያደረግነው። ይሄኛው አሁን የምታሰሚንን አሰሚና ከዛ በኋላ እዚህ ጋር ደግሞ እነዚህ ቄሶች ናቸው የመካነ ኢየሱስ የሚሉ እኮ አላውቃቸውም አልኩህ።
ታውቀዋለህ ወይ ደሜ? የጠየቀውን ሰምተኛል? ታውቀዋለህ?
የመካነ ኢየሱስ ሲኖዶስ ሚዙሪ አልክ።
አይ በቃ
ሚዙሪ እንግዲህ ምን እንደሆነ እንስማው። እሺ፣ ቀጥል።
አታውቀውም። እሺ፣ አይ ገና ነህ ማለት ነው። እሺ በቃ ቆይ ላሳይ። በቃ የዳኒን ላሳይ።
አይ ችግር ገና ነኝ እኔ ገና ነኝ። እኔ ገናነቴን ነው የማውቀው፣ ግን እየበሰልኩ እንደመጣሁ ማወቅ አለብህ።
አዎ ላሳይ። Thank you። በቃ ስማ። እሺ ብሰል እኮ እሱን ነው የምንፈልገው።
እንደምታውቀው ሉትራን ነኝ። የጌታ እራት ቅዱስ ቁርባን አማናዊ የጌታ ስጋና ደም ነው ብዬ ነው የማምነው። Lutheran doctrine በ Lutheran doctrine መሰረት ድነት ቅጽበታዊ ነው። በጸጋ መሳሪያዎች ሁሉ ወደ ሰዎች ሊመጣ ይችላል። So ሰው የእግዚአብሔርን ቃል አምኖ ባመነበት በዚያ ቅጽበት ሊድን ይችላል፣ የጸጋ መሳሪያ ስለሆነ ማለት ነው። ሁለተኛ ነገር ደግሞ በጥምቀት አማካይነት ድነት ወደ ሰዎች ሊመጣ ይችላል። ሰዎች ለምሳሌ ያህል በህፃናት ጥምቀት ያምናል የ Lutheran doctrine ዘንድ
እሺ ሉትራን እያለ ያለው ማንን ነው ደሜ? አሁን ይሄ መካነ ኢየሱስ ነው። ዳኒ እውነት ለሁሉ ታውቀዋለህ? ይሄንን የዳኒ እውነት ለሁሉ
Okay፣ ልመልስ አለ ልመልስ።
ታውቀዋለህ?
Okay፣ ዳንኤል እውነት ለሁሉ የመካነ ኢየሱስ ቤተክርስቲያን አባል ነው፣ አባል ነው፣ አባል ነው። Thank you።
ሉትራን ነው አይደል?
አሁን አንተ ይሄንን ቪዲዮ ቆይ አንድ አዳምጠኛ፣ አንድ ብቻ አዳምጠኝ።
ሉትራን የሚለው የትኛው ነው?
ይህን ቪዲዮ ያመጣኸው ቅድም ያመጣኸው መጽሐፍ ይደግፍልኛል ብለን ነበር። ይህን ቪዲዮ ያመጣኸው ግን አሁን የምታደርገው ምንድን ነው?
የሉትራን
አስተምሮውን ነው እየነገርከኝ ያለው። ገባ? አስተምሮ በጥምቀት ደረጃ ላይ ያለውን አስተምሮ ነው የምነግረኝ። ገባ? መጽሐፉን የሚደግፍ ሀሳብ ግን አይደለም ያመጣኝ። So መጽሐፉን ሁለተኛ ከዚህ በኋላ እንዳታወጡት ማለት ነው። ሁለተኛ እንዳታወጡት መጽሐፉን።
ቆይ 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 አንዴ፣ ቆይ አንዴ ስማ፣ እሱን ቆይ ቪዲዮውን አምጥቼ አሳያለሁ። አሁን እዚህ ጋር ከዳኒ ጋር እያወራን ያለ ነው በመጽሐፉ፣ በዚህ መጽሐፍ ማለት ነው፣ መካነ ኢየሱስ Lutheran Church የሚለው ከዚህ መጽሐፍ አውጥተን ጠይቀ ነው ማለት ነው። ጥምቀት ለድህነት ያስፈልጋል። Okay፣ የጌታ ስጋና ደም እውነተኛ ስጋና ደም ነው የሚል ጠይቀ ነው። ትክክል፣ እኔ ሉትራን ነኝ አምንበታለሁ ብሎ የሚመልስበት ሰዓት ነው ማለት ነው። ተጠይቆ ማለት ነው።
እኔ እኮ አሁን እኔ ቆይ ዮሐዲ አዳምጠኝ እኮ እኔንም አዳምጪኛ።
የትኛውም ሉትራን ቆይ አንዴ እስኪ አንዴ ቆይ ስማ።
አንድ ብቻ፣ አንድ ሰከንድ፣ አንድ ሰከንድ ወይ 2 ሰከንድ።
እሺ ቀጥል።
እኔ መካነ ኢየሱስና ሉትራን ይለያያሉ ሳይሆን ያልኩ፣ አይገናኙም ሳይሆን ያልኩ፣ አሁን ያሳየኝ መጽሐፍ የኢትዮጵያ መካነ ኢየሱስ ህትመት አይደለም፣ አይደለም፣ ገባ? አይደለም ብዬ ነው እንጂ ነገርኩ። ሉትራንና መካነ ኢየሱስ ይለያያሉ አይደለም። አንተ ደግሞ ቪዲዮ መጥተህ ስታሳየኝ እሱም መጽሐፍ የሚደግፍ ቄስ አለ ብለህ ነበር ያመጣው። ያመጣው ቄስ ደግሞ ወንድማችንን ዳኒን ነው። ዳኒ ደግሞ የመካነ ኢየሱስ አባል ነው፣ ቄስ አይደለም፣ አባል ነው። Thank you።
ቆይ ቆይ፣ እሺ ስማ ስማ፣ ሉትራንና መካነ ኢየሱስ አንድ ናቸው ብዬ አምናለሁ ብለሃል አይደል? አንድ ናቸው ሉትራንና መካነ ኢየሱስ ደሜ? እየጠየቅኩ ነው።
ሉትራንና መካነ ኢየሱስ በ doctrine ይመሳሰላሉ፣ ተመሳሳይነት አላቸው፣ አንድ ናቸው፣ አይለያዩም።
ቆይ የእምነት መግለጫቸው አለ?
ይኸውልህ አሁን እኔ የምነግርህ የእነሱ የሉትራን ወይም ደግሞ የመካነ ኢየሱስ የእምነት መግለጫቸው ከቤተ ክርስቲያን የተቀበልኩት የለም፣ እኔ ጋር የለም፣ እኔ ጋር የለም።
ቆይ doctrine ኣቸው አንድ መሆኑን በምን አወቅ?
ከቤተ ክርስቲያናቸው ሄጄ የተቀበልኩት
ቆይ በምን አወቅ? Doctrine ኣቸው አንድ መሆኑ፣ ሉትራንና መካነ ኢየሱስ አንድ መሆናቸው በምን አወቅ?
እንደ ሁለቱም እኮ ቢያንስ የካልቪንን አስተምሮ የሚተገብሩ ናቸው። ማነው የሉተርን አስተምሮ የሚተገብሩ ናቸው ሁለቱም አይደል እንዴ? የሉተርን አስተምሮ የሚተገብሩት
በምን አወቅ ነው ጥያቄ። በምን አወቅ?
ምኑ ነው በምን አወቅ ማለት እኮ ምኑ ነው በምን አወቅ ማለት?
በምን አወቅ?
ምኑ ነው በምን Okay የሉተር አስተምሮ እሺ okay፣ የሉተር አስተምሮ ከካልቪንና ከኛ ከጴንጤኮስታል አስተምሮ ከ evangelical አስተምሮ አይለይም።
የሉተርን አስተምሮ እንደሚቀበለው የሉተርን አስተምሮ እንደሚቀበሉ በምን አወቅ?
ቢያንስ የጌታ እራትን ይቀበላል። የጌታ እራትን ይቀበላል።
በምን አወቅ ነው? ቆይ ቆይ እኔ አንዴ ስማ ደምሬ
በአስተምሮ በ doctrine ኣቸውና ተነግሮኝ አሃ መጽሐፉ እጅ ላይ የለም። ይኸውልህ መጽሐፉ ይኸውልህ መጽሐፉ እጄ ላይ የለም።
ቆይ ማን ነገረ? ማን ነገረ? ቆይ
አዎ thank you, thank you።
ከምን አወክ ነው? ቆይ አንዴ ስማኝ ደምረው፣ ጥያቄን ስማኝና በጣም ሳናንዛዛው ሌሎች ወንድሞችም ስላሉ የሆነ የማይረባ ወይም የምርም የሆነ ሉትራን ራሳቸው አንዴ ደምረው አንዴ አንዴ እስቲ ቆይ ምን እኮ የማይረባ ማለት
No ምንም የማይረባ አንተ አሁን ይኸውልህ አንተ አሁን ይኸውልህ ሌላ ነገር ውስጥ ገባ። ይኸውልህ አባቴ ይኸው እኮ ሌላ ነገር ውስጥ ገባህ። እንዴ ሌላ ነገር ውስጥ ገባህ እኮ። በምን አወቅ? እኔ ስለ መጽሐፉ ነበር የተነሳንበት ሀሳብ ስለ መጽሐፉ ነበር።
እንዴት ነበረ?
ግን አንተ ነገሩን እየለጠጥክ እየለጠጥክ በምን አወቅ ትለኛለህ እንዴ?
ደምረው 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 አንዴ ስማ።
ስለ መጽሐፉ አውራ፣ ስለ መጽሐፉ አውራ። እሺ ስለ መጽሐፉ አውራ።
ስለማታውቅ ነው። እሺ mute አድርጌያለሁ።
እሺ አላውቅም።
በጣም የሚያሳዝን ሰው።
እሺ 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 አውራ።
ስለ መጽሐፉ እያወራሁት ነው።
ደሜ
መጽሐፉን የ Lutheran church አይደለም ብለህ ያለምንም ማስረጃ ማለት ነው። ይኸው መጽሐፉን ሙሉ ከፍቼ ያሳየው በሉትራን መካነ ኢየሱስ።
ይኸውልህ ይኸውልህ አዳምጠኝ። አሁንም መጽሐፉ No
ቆይ ቆይ አንዴ ደምረው ደምረው አንዴ
ደሜ
እንዴ የማይሆን ነገር ለምን
ስማ ደምረው
ቆይ ደሜ
ትናገራለህ?
እየሰማ ነው።
አንዴ ደሜ ቆይ ዋዴ አንዴ ደሜ ደሜ
ከውጭ ሀገር ነው መጽሐፉ የመጣው፣ ከውጭ ሀገር ነው። ተወካይ ብላ የምትለው የመካነ ኢየሱስ ቤተክርስቲያን ናት አልክ አይደለም? ይሄ መጽሐፍ ደግሞ የመካነ ኢየሱስ ቤተክርስቲያን አይደለም ብዬ በትክክል ሞግታለሁ።
ደሜ mute ላድርግ ደምረው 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 ቆይ አንዴ እንደማመጥ፣ እየተደማመጠ እናውራ።
እሺ
ይኸውልህ ምንድን ነው መጽሐፉ Book of Concord የተባለው መጽሐፍ የመካነ ኢየሱስ የእምነት መግለጫ ነው። ይህን የእምነት መግለጫዋን ተርጉማ አሳትማለች። እሺ ሌላ መጽሐፍ እዚህ ጋር አሳይሃለሁ። ቃለ ሕይወትም ደግሞ በፈቃዱ ያሳተመችው መጽሐፍ አለ።
ማረጋገጫ
ቆይ አንዴ አንዴ ቆይ ደሜ አንዴ አስጨርስ። እሺ አስጨርስ። So ይሄ መጽሐፍ የመካነ ኢየሱስ አይደለም ካልክ ያንተ ፈቃድ ነው። እኛ የመካነ ኢየሱስ መሆኑን ራሷ መካነ ኢየሱስ በፈቃዷ እንዳሳተመችው ከዛም በኋላ ደግሞ ይሄ የእምነቴ መግለጫ ነው፣ በዚህ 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 ይሄንን ትምህርት በመተዳደሪያ ደንቤ ላይ ይሄው አስፍሬያለሁ አለች ቸርቿ። ስለዚህ እኛ እሱን አየንና አመንን። አንተ ደግሞ አይ የእሱ አይደለም ስትል እንድናምንህ አንድ ማስረጃ ስጠን። ከሌለ እኔ ስለማላውቀው አልቀበልም ከሆነ በአንተ እውቀት ላይ አይደለም የመካነ ኢየሱስ የእምነት መግለጫ የተመሰረተው ማለት ነው።
እሺ ይኸውልህ አዳምጠኝ።
እሱ አይደለም ርዕሱ።
እሺ አሁን አዳምጠኝ።
እሱ እሱ ርዕስ አይደለም።
ቆይ አይደለም አይደለም፣ ስለ ህትመት ነው የማወራ። ስለ ህትመት ሳወራ ይሄ ህትመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንበት አሳታሚ ነው። ምንድን ነው የሚለው? በትንሣኤ ዘጉባኤ ማተሚያ ቤት ታተመ ይላል። ይሄ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእኔ አይደለም አትልም። ቅድም ደግሞ እዚህ ጋር ደግሞ አሳይቻለሁ፣ እዚህ ጋር ደግሞ አሳይቻለሁ። ይሄኛው ያተመበት አታሚ ድርጅትና ይሄኛው ያተመበት ይኸው እነግርሃለሁ።
እሱን አላየሁትም። እሱን አላየሁትም። ለማንኛውም
አሳታሚ እሺ፣ ይኸው አዳምጠኝ።
ይህን መጽሐፍ ታውቀዋለህ?
አሳታሚ
ይህን መጽሐፍ ታውቀዋለህ?
ስልታዊ ነገረ መለኮት። እሺ፣ ስልታዊ ነገረ መለኮት። Okay፣ እሺ፣
ይነበብልሃል።
አንተን ብለዋል። ካሜራን ወይ አዙሯ፣ ካሜራን አዙሩና እንደ ዮሐድ አድርገው። ካሜራ flip አድርገው፣ ካሜራን flip አድርገው። ሶስት ነጠብጣብ ላይ ግባና flip camera የሚል አለ። Okay፣ እሺ። አሁን አሪፍ ነው። አሁን አሪፍ ነው።
አንብበው።
አሪፍ ነው። ወደ እሺ በስልታዊ ምንድን ነው የሚለው?
አንብበው።
በስልታዊ ነገረ መለኮት ይህ በአማርኛ እትም በኢንተር ቫርሲቲ ፕሬስ ፈቃድ በቃለ ሕይወት ገፋ አድርገው እስኪ። በኢንተርቫርሲቲ ፍቃድ አሁን በሱ ፍቃድ ነው። በቃለ ሕይወት ቤተክርስቲያን አሳታሚነት ለመጀመሪያ ጊዜ በ2003 ዓመተ ምህረት ራቅ አድርገው በ2000 ዓመተ ምህረት በ SIM ቤተክርስቲያን በ SIM ማተሚያ ቤት አዲስ አበባ ታተመ። ሶስተኛ እትም በ2006 ሶስተኛ እንደዛ እያለ ይላል። እሺ ምንድን ነው ታዲያ እዚህ ጋር?
ችግር የለውም።
Okay እሺ።
የቃለ ሕይወት የእምነት መግለጫ ነው ወይም የቃለ ሕይወት ቤተክርስቲያን ይህ መጽሐፍ
አይታወቅም። አይታወቅም፣ አይታወቅም።
Galatoomi በቃ ደሜ
በቃ ምክንያቱም ምንም እዚህ ጋር የቃለ ሕይወት የሚል በቃ ይኸውልህ፣ ስማ አዳም። ስለዚህ ይህንን ሁለተኛ እናንተ እንዳታቀርቡ፣ ይሄ መጽሐፍ እንዳታቀርቡ ሁለተኛ። Galatoomaa አባቴ ወዳችኋል።
አይ ደሜ ደሜ
እሺ ውጣ በቃ።
ሁለተኛ
እንወዳለን። ውጣ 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 ደምረው።
mute አድርጌሃለሁ።
አይ ምስኪን
እሺ ዮሐዴ አንተ ውጣ እና እንደገና እንሳሳባለን።
I think እንትን ማለት ይቻላል። ቆይ ተው ማውራትም ይችላል። ብቻ Mute አድርገን
በቃ ወጥቷል። በቃ ወጥቷል። አይ ምን ሲለው የድርቅና ነው።
አይ ደምረው እኮ ምንም ሊሆን
አሁን ስለማያውቁ እንደዚህ አይነት ነገር ያጋጥማል። እንግዲህ መጽሐፉን ስለማያውቅ አሁን ይሄ ዌይን ግሩደም የተባለው ፕሮቴስታንት ሰው የጻፈው መጽሐፍ ነው እና ቃለ ሕይወት አሳትም ያለው እያለች ነው እና ይሄ ቃለ ሕይወት ነው ስለው አይደለም አለ። So አሁን ከእንደዚህ አይነት ሰው ጋር ማውራት ከባድ ነው። ለማንኛውም በቅንነት እንመልስለት ብለን ነው። ዮሐዴ ሀሳብን ግለጥና አንዳንድ ነገሮች እናነሳለን። እስኪ።
አዎ አይ ደምረው እኔ የምር እኮ ለመረዳት ምናምን መስሎኝ እኮ ነው እኔ የምለፋው። ይህን ያክል ዝም ብለህ ሰግጠህ አይደለም። መጽሐፉ የቤተ ክርስቲያኒቱ አይደለም። እኔ ራሳቸው ናትናኤል ኢዩኤል፣ ዳኒ እውነት ለሁሉ ምናምን የማይክዱት ዶክተር ናኦል ራሱ ቪዲዮ አለኝ actually እሱ ራሱ ማሳየት ይቻላል። ግን ደምረውን በዚህ ጉዳይ ማስረዳት ማለት ብታመጣለት ራሱ እሱ ግለሰብ ነው ይላል። Okay። ደምረው ብቻ ማህበር ይመስል ማለት ነው። እና of course ስትጮህ ምናምን ማህበር ልትመስል ትችላለህ። ግን በ church ደረጃ እንዲህ ዝም ብለህ ተነስተህ መጽሐፉ ራሱ ያለ Lutheran Heritage ፈቃድ ሊታተም አይችልም ብሎ እየተናገረ አይ አየህ Lutheran Heritage ይላል እንጂ ቤተ ክርስቲያኒቱ አይደለም አይወክልም ይላል። የሚዙሪ ሲኖድ ራሱ ምን እንደሆነ አያውቅም። Okay ሚዙሪ ሲኖድ ማለት አሜሪካ ላይ ያለ የ Lutheran Church እንትን ሲኖዶስ ነው። ሲኖድ ማለት ነው። አሜሪካ ያለ የመካነ ኢየሱስ branch እንደማለት ነው። ቅርንጫፍ እንደማለት ሲኖድ ራሱን የቻለ ሲኖድ ማለት ነው። ወደ ሶስት የሚያክሉ ሲኖዶች አሉ በአሜሪካ። ከነዛ መካከል አንዱ ሚዙሪ ሲኖድ የሚባለው ማለት ነው። በጣም ትልቅ Lutheran Church ያለበት ሲኖድ ነው ማለት ነው። እና ይሄን እንኳን ሳያውቅ ነው አይደለም ብለህ መከራከር ራሱ በቃ ቅድም ነበር ማቋረጥ የነበረብን። ዞሮ ዞሮ ጨርሰናል። የተወሰኑ ሀሳቦች እናንሳ።
እንትና ኦሳማ ኦንላይን ነው ያለው እና እኔን ስለማያውቅ አንተ ብስቦ አይመጣም።
ላክልን።
እኔ ልላክለትና ከመጣ እንየው።
እኔን
አንተን ስለሚያውቅህ አሁን እስልምና ላይ እውቀት የለውም ብሎ ስለሚያምን እኔ ስለ ይመጣል። Okay አየህ፣ አሁን አይቼው ነበረ ጠፋብኝ። ሰው አስገባ መሰለኝ።
Guest አስገባ ሰው። Okay አንዴ እኔ ጋር እኮ አንተ ምንድን ነው ሁለት ሰው ብቻ ነው ያለ የሚታይ ራሱ።
እንዴ?
በቃ ሌላ ሰው ማለት እንደዚህ invite ምናምን አድርገው ምናምን የሚል
አይ የሚታወቅ ሰው ደህና ጴንጤ ባለፈው ማታ
Okay። ምናልባት ጆሲ አለ እንዴ? ጆሲ ምናምን እያለ
ሌሊት ተነስቼ ጴንጤ ፍለጋ ብታይ ጆሲ የለም፣ አላገኘሁትም። ሰዎች
እኔ follow አላረኩትም መሰለኝ። የለም እኔ ጋር።
Apostle ዘላለም አምስት ሰው ይዞ ቁጭ ብሏል።
Follow
አንዴ እንሳበው።
ወጥቷል ወጥቷል አለ። እሺ።
Apostle ይመልሳል። አንተ እኮ የለም ስለሌለ ነው እኮ ሰዎች። እሺ ዮሐዴ።
ወይ።
አለ።
እምቢ አለ።
አንዳንድ ሀሳቦች እናንሳ። ቅድም አይ የለም፣ ኦሳማ የለም፣ አጣሁት። ኦሳማንም ካለ አስገባዋለሁ።
በቃ ጥሩ ጥሩ።
ኢየሱስ
ጥያቄ ያላችሁ ታች ምናምን ጻፉና ከዛ እንትን እንላለን። እያየንም ከታች አንዳንድ ጥያቄ። እሺ ቀጥል እዩ።
ኢየሱስ ጌታ ነው እያሉ በየአደባባዩ ይጮሃሉ እንደምናውቀውና የእውነተኝነት ሚዛን ነው መጮህ በየአደባባዩ ኢየሱስ ኢየሱስ ማለት ልክ የሆኑ አይነት ስሜት ይፈጥራል። በእርግጥ እነሱ ጋር ስሜቱን ይፈጥረው ይሆናል። በመጽሐፍ ቅዱስ ስንመዝነው ግን ይህ እውነት ነው? ሲሷ ላይ የሆነ ነገር በል እስከዛ።
ጥሩ ጥሩ፣ አሪፍ ጥያቄ። ቅድምም ሲጠይቅ ነበረ ደምረውና ኢየሱስ ጌታ እንደሆነ by the way ይሄ መጥራት የሚባለው ሐዋርያት okay የትንቢቱም እሺ አሁን ኢየሱስ ጌታ ነው ብሎ መጥራት ወይም ደግሞ ኢየሱስን መጥራት የጌታን ስም የሚጠራ እርሱ ይድናል የሚሉት ቃላቶች ያለ አውዳቸው ዝም ብለው ብዙ ጊዜ ፕሮቴስታንቶች ቀጥታ በመውሰድ ማለት ነው። እኔ አንዳንዴ ቀጥታ የሚወሰደውን አጣመው ይወስዳሉ፣ ቀጥታ የማይወሰደውን ደግሞ እንዲያጣመው ቀጥታ ይወስዱታል። እና የጌታን ስም የሚጠራ ሁሉ ይድናል የሚለውን ክፍል ፕሮቴስታንቶች ዝም ብሎ በየአደባባዩ ኢየሱስ እያሉ መጮህ ይመስላቸዋል። እንደዛ አይደለም። Actually ሮሜ መልእክት ምዕራፍ 10 ላይ በደንብ ከተመለከትነው ኢየሱስን ብሎ መጥራት ማለት ራሱ ምን ማለት ነው የሚለው ስንመለከት ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና ይልና ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ካለ በኋላ ምን ማለት ነው? በአፉ መስክሮ ማለት ዝም ብሎ እዮብ አለ ወይ?
አለ አለ።
ቀጥ ብለህ ስታይ የሆነ stuck ያደረገ ነው የሚመስለውና እሺ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ አለ በእርሱ የሚያምን ሁሉ አያፍርም ይላልና። Okay በአይሁድና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው ካለ በኋላ የጌታን ስም የሚጠራ ሁሉ ይድናልና ይላል። Okay የጌታን ስም የሚጠራ ሁሉ ይድናልና ማለት ምን ማለት ነው? ይሄ ታክሲ ሲሄዱ የሆነ ኢየሱስ ቤተክርስቲያን ላይ ኢየሱስ ኢየሱስ እያሉ ስለጠሩ ይድናሉ ማለት ነው? ወይም ደግሞ ፕሮቴስታንቶች by the way ታክሲ ረዳት ኢየሱስ ብለው ከሚጠራው የተለየ አደባባይ ላይ ቆመው የሚጮሁት ከዛ የተለየ ምንም sense ያለው ነገር አይናገሩ ማለት ይቻላል። ሰውን ከመረበሽ ባለፈ ማለት የሆነ የረባ ነገር ሲናገሩ አትመለከቱ። Okay ምን ማለት ነው ታዲያ? እዚህ ክፍል ላይ እንዲህ ይላል፣ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል አለ። ያላመንከውን ልጠራው አትችልም አለ። ባልሰሙትስ እንዴት ያምናሉ ይላል። ስለዚህ የሆነ ነገር ሰምተህ ነው ለመጥራት ራሱ እሱን ማመንና ማወቅ አለብህ አለ። ያለ ሰባኪስ እንዴት ይሰማሉ? ስለዚህ ካልተሰበኩ ደግሞ ሊሰሙ አይችሉም ማለት ነው። ስለዚህ መጀመሪያ ሊሰብካቸው የሚገባ አካል አለ። ከዛ ደግሞ የተሰበካቸውን ነገር ደግሞ ከሰሙ በኋላ ያምናሉ፣ ካመኑ በኋላ ይጠሩታል። ማለት ምን ማለት ነው? በአደባባይ ስለ ክርስቶስ ጌትነት እየመሰከሩ ይታረዳሉ፣ ይገደላሉ ማለት ነው። ይገደላሉ ማለት እንጂ በአደባባይ እየሄዱ ስሙን እየጠሩ ይጮሃሉ ማለት አይደለም። ይህንን የተነገረበት ዋና purpose ምንድን ነው? በወህኒ ቤት ባሉት ወይም ደግሞ በነገስታት ፊት ምን እያሉ መሞት ቄሳር ወይም ደግሞ ቄሳር ንጉስ ነው ወይም ደግሞ የሮማን ነገስታት ነገስታት ናቸው፣ ለጣዖታት ተገዙ ብለው በአደባባይ ሊያስመሰክሯቸው ሲሉ በነገስታት ፊት አቁመው ንጉስ ነው ብላችሁ ስገዱ አምልኩ ብለው ሲያዟቸው ጌታችን አንድ እርሱ ጌታ ኢየሱስ ክርስቶስ ብቻ ነው እያሉ እየመሰከሩ አንገታቸውን ለሰይፍ ሰጡ ማለት ነው እንጂ ያ ነው መመስከር ማለት። Okay እስከ ሞት ድረስ መታመን ማለት ነው። እስከ ሞት ድረስ ክርስቶስ መግለጥ ማለት እንጂ ዝም ብለህ ታክሲ የተሰለፈውም ገበያ የተሰበሰበውም ዝም ብለህ እየጮሁ ሰው መረበሽ ማለት አይደለም። ይሄ አይደለም ዋና ዓላማ። ነገር ግን ጣዖታትን አምልክ okay ክርስቶስን ተው ብለው ሲናገሩ እስከ ሞት ድረስ okay ክርስቶስ ጌታ ነው፣ ሌሎቹ ጣዖታት ናቸው፣ አሕዛብ ናቸው እያልክ እየመሰከርክ ሰማዕትነት ወይም ደግሞ ሕይወትን መስጠት ለክርስቶስ ማለት ነው። እሱ ነው መመስከር ማለት፣ ምስክር ማለት እንደዛ ነው። ለዛ ነው ምን ይላል ፖሊካርፕ በዚያ እድሜው በጣም ሸምግሎ ነው ሰማዕትነትን የተቀበለው፣ በእሳት የተቃጠለውን ማለት ነው። እና እንዲክድ ይነግሩታል፣ እንዲክድ ማለት ነው ይነግሩታል ዘንድ እስከ ሞት ድረስ ለታመነልኝ ጌታ ወይም ደግሞ አምላክ እኔ ለዚች መከራ ብዬ እንዴት አድርጌ ልከዳው እችላለሁ ብሎ ሲመሰክር ትመለከታለሁ። እና በእሳት አቃጥለው ሲገሉ ትመለከታላችሁ። እና አግናጢዮስ ለአንበሳ ተጥለው ክርስቶስን ካድ ተብሎ ሲነገር አይ እምብዬው በማለታቸው ምን ሲደረጉ ትመለከታላችሁ? ለአንበሳ ተሰጥተው ሰማዕትነት ሲሆኑ፣ እስጢፋኖስም ኢየሱስ ክርስቶስ እናንተ የገደላችሁት እሱ አምላክ ጌታ ነው እያለ ሲመሰክር ምን አሉ? በድንጋይ ቀጥቅጠው ወግረው ገደሉት ማለት ነው። እሺ ፓስተር Prophet ትንሽ ብቻ።
Prophet ገብተዋል፣ አናግራቸው።
መልካም።
Prophet ገቡ።
እየተሰማ ነው።
Prophet እንኳን ደህና መጡ። ይሰማል፣ ይሰማል፣ ይሰማል Prophet።
አዎ፣ አሁን እዚህ ኔትወርክ በጣም እያስቸገረኝ ነው። ኔትወርክ ነው እኮ ያስቸገረኝ።
Okay፣ አይሰማም የኛ?
ስማ ዮሐዴ።
ይሰማል።
ወይ በጣም እየቆየ ነው የሚደርሰው።
አረሲ ደህና ሰው እንፈልግ በዚህ ማታ የሚጨመቅ።
አይ በዚህ ጨለማ እንዴት ነው Prophet ግን ኢየሱስ አያበራላቸውም? የሆነ አንዳንድ የሚቀልዱት ቀልድ አለ። የሆነ ሐዋርያ ቅዱስ ጳውሎስ የዓለም ብርሃን ነው፣ እንዴ ኢየሱስ ክርስቶስ ብቻ ብርሃን፣ እንደዚህ አይነት ቀልድ አላቸውና እንዲህ ጨለማ ላይ ደቅ ብለህ
አይጸልዩበትም
እኮ።
እንትናን እኮ ፈልጌ ያጣሁት ፓስተር ሶፎንያስ።
ሶፎንያስ እንዴት ነው የሚቀበል? ራሱ አንተ ራሱ ከባድ ነው። እንዴት ነው የሚቀበል?
አንተ ትልክለት ነበር።
ስማ በቃ ወይ እኔ አንተ ጋር ልምጣና የተወሰነ እየጠየቁ ትንሽ እንማማር አይሻልም?
እሺ፣ በ host የሚገባ ሰው ካለ ብንል አሪፍ ነበር።
Okay፣ አንድ ጥያቄ እየተጠየቀ ነው፣ መልስላቸው። እሺ፣ ወይም ከታች ጥያቄ ሰው አምኖ ሳይጠመቅ በአጋጣሚ ቢሞት ይድናል ወይስ አይድንም?
ዮሐኔ ቅድም እችን እንትን ተነስታ የሆነ ቤት ክርስቶፎረስ ጋር ስንወያይ አንስቻት ነበር እና ሁላችሁም ይሄን ነገር በደንብ ብትሰሙ ጥሩ ነው። ምክንያቱም ብዙ ጊዜ ትምህርት ላይ ሲነሳ ትምህርት ላይ እንትን ምንድነው መሞገት ሲያቅት የሚሞት ሰው፣ ሊሞት ያለ ሰው፣ ብትሞት የመሰሉ ትምህርቶችን ለመገንባት ይሞክራሉ። በዋነኝነት ግን ልናውቀው የሚገባ የተሰጠን እምነት ምንድን ነው? ሃይማኖት አለ ልንጠብቀው የሚገባ፣ የምንድንበት፣ የምንኖርበት። እሱን ሃይማኖት ጠንቅቆ ማወቅና ማመን ይፈልጋል። ከዛን ደግሞ አጋጣሚዎችን ደግሞ እንዴት እናያቸው የሚለውን እሱንም ማሰብ ደግሞ ወይም ማወቅ፣ መጽሐፍ ቅዱስን በምልአት መረዳት ይፈልጋል። ለምሳሌ ሰው አምኖ ግን የመጠመቂያ ጊዜ ሳያገኝ ልክ እንዳመነ ለምሳሌ ጠላት መጥቶ ቢገለው ይድናል አይደለም ከሆነ ይድናል። እኔ እንደዛ ነው ማምነው። ዮሐዴ ሌላ እይታ ካለ ይነግረናል። እንደዛ አምናለሁ። ይሄ ግን ቆሞ ለሚሄድ ሰው በዚህ መንገድ ተመራ ማለት አይደለም። አይ እንደዛ ነው የምመራው ካለ ገዳይ አዘጋጃለሁ። ልታምን ስትመጣ የሚገል ሰው አዘጋጅተናል። ከዛ ልክ እንዳመንክ ይግደል። ከዛ ሄደ የው በቃ አለቀ። መልሱ ይሄ ነው። አሁን ቆሞ እሱ የሚገለው ይኑር አይኑር ምንም ሳያውቅ ገና ማለት ቢሞት ብሎ የሆነ እንትን ይሰራል። ምን አገባ አለህ አንተ? ለአንተ የታዘዘውን ለምን አትኖርም? ቢሞት ብለህ ለምን ትምህርት ትገነባለህ? ስለዚህ ሰውየው አለ ካለ እመን፣ ተጠመቅ፣ ትድናለህ። ቢሞትስ የመጀመሪያ ያኔ እንገናኝ ነው። ሁለተኛ ግን exceptional ነው። ጥምቀት ብቻ ሳይሆን እምነትም exceptional የሚሆንበት አጋጣሚ አለ። ለምሳሌ በእድሜያቸው ትልቅ ሆነው የአእምሮ ህሙማን ይኖራሉ አይደለ? የአእምሮ እድገት ውስንነት ምናምን የሚባል ነገር እና እንደዚህ አይነት ውስጥ ያለ ሰው እምነት አይጠየቅም። አይድንም ካለን እግዚአብሔር አሁን በእነዚህ ላይ እንዴት ይፈርዳል? ይድናል ካለን ስለዚህ እምነት ራሱ exceptional ነው ማለት ነው አይደል? እምነትም exceptional የሚሆንበት አጋጣሚ አለ። እሱ ብቻ ግን አይደለም። እሱ ብቻ አይደለም። ለምሳሌ ወንጌል መስማት የማይችሉበት ሁኔታ ውስጥ ያሉ ሰዎች ከሰው ሁሉ ተነጥለው መጽሐፍ ቅዱስ የማያውቁ፣ ወንጌል ምንድን ነው የማያውቁ፣ እግዚአብሔር አለ የለም የማያውቁ ሰዎች ይኖራሉ። እነሱስ እንዴት ነው የሚሆኑት? እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። የእግዚአብሔር ቃል ግን አልደረሳቸውም፣ አልሰሙም። ስለዚህ ደርሷቸው አናምንም ብሎ አላሉ። እንዴት ነው እነዚህስ ቢሆን? እንደነዚህ አይነት ነገሮች ራሱ አሉ። እግዚአብሔር እንዴት ይፈርዳል ሲባል አይቶ አይቶ ማመን እንድታምን እድል ተመቻችቶልህ ተሰጥቶ ስብከት ተሰጥቶ አምነህ ተጠመቅ ትድናለህ ተብሎ አላምንም ጥምቀት ለድነት አይደለም ብሎ የሚከራከረው ሰውዬ ቢሞትስ ብሞትስ አንተ ብትሞትስ ብሎ ያደርቃል ማለት ነው። ይሄ ተገቢ አይደለም። Exceptional ላይ የሚመሰረት እምነት የለም። አጋጣሚዎች አጋጣሚዎች ሆኖ ብቻ ነው የሚያልፉት። የሐዋርያት ሥራ ምዕራፍ 10ም ላይ የምናየው ይህንን ነው። በመጽሐፍ ቅዱስ ላይ የምናገኘው አንድ ብቸኛ አጋጣሚ አለ። እሱም ከጥምቀት በፊት መንፈስ ቅዱስ ወረደለት እና ምልክት ተደረገ ማለት ነው። ያ ምልክት ነው። ይህን ምልክት ይይዙና ይኸው ጥምቀት ለድነት አይደለም ይላሉ። የኃጢአት ስርየት ተብሎ የተጻፈውን ይክዱታል። ጌታ ያመነ የተጠመቀ ይድናል ያለውን ይክዱታል። ከዛ አንጻር exceptional የሆኑ ጉዳዮች አሉ። እኛ ደግሞ ላለን ሰዎች የተሰጡን ትእዛዛቶች አሉ። ትእዛዝን እንደ ትእዛዝ ተቀብሎ መኖር ነው። አጋጣሚን ደግሞ እንደ አጋጣሚ ለይቶ ማወቅ ነው። አንተ የቆምክ ሰው አጋጣሚ ላይ አትመስረት። ብሞት ቅድም እንዳልኳችሁ ነው። ያመነ የተጠመቀም ይድናል ተብሏል። አይ ለምሳሌ አምኖ ሰው ለመጠመቅ ጊዜ ባይኖረው ገዳይ ቢኖርበት እንደው ቢገደል ካላችሁ እና በዛ ላይ ነው እምነት የምመሰረተው ካላችሁ የሚገላችሁን ይዛችሁ ነው ልታምኑ ስትመጡ ገዳያችሁን ይዛችሁ ነውና ከዛ ልክ ስታምኑ ጠብቆ ይግደላችሁ። ከዛን ፍርዱን ከእግዚአብሔር ይሁ። ይሄ ነው የሚሆነው ማለት ነው ንግግሩ። ይሄ ደግሞ ተገቢ አይደለም እና ከዛ አንጻር ነው።
ቃለ ሕይወት ያሰማልን። አዮባ በጣም አሪፍ አገላለጽ። ሁልጊዜ ሞት ላይ የሆነ ሟች ምንድነው የሚባል አባባል አለ። አሁን አንድ ሊስትሮ፣ I don't know ስሙ ትክክል ከሆንኩኝ፣ ሊስትሮ የሚሰራ ሁልጊዜ ጫማ ይመለከታል፣ ፀጉር ሰሪ ራስ ይመለከታል አይደለም የሚባለው። ሁልጊዜ ሟቾች ስለሆኑ የሚሞቱ ሰዎች ላይ ይንጠለጠላሉ። እንዲህ ቢገልስ፣ አሁን ብትሞትስ፣ በቃ እንዲህ ሞት ነው የሚታያቸው ማለት ነው። ሟች ከመሞቱ በፊት ትላል። ስለዚህ እንዲህ በሰቀቀን ህይወት ውስጥ ዶግማችሁን ከምትመሰርቱ በተጻፈው እውነት ክርስቶስ ከገለጸው እውነት ለመሸሽ እንዲህ ቢሞትስ፣ ስለዚህ ቢሞት አይሞትም ወይም ደግሞ አይጠፋም ማለት ነው። ስለዚህ ጥምቀት ለድነት አያስፈልግም። እንዴ እንደዛ ከሆነ ህፃናት ሳያምኑ of course እንደዛ ይድናሉ ብላችሁ ታምናላችሁ አይደል? ህፃናት ማመን አይችሉም። ማመን የሚችሉበት እድሜ ስላልደረሱ ይድናሉ። ስለዚህ እምነት አያስፈልግም ማለት ነው። እንደዚህ አይነት conclusion ማለት ነው። እምነት አያስፈልግም። ለምን ያስፈልጋል? ምክንያቱ ህፃናት ሳያምኑ ከዳኑ፣ ስለዚህ እምነትም ለድህነት መሰረታዊ አይደለም ብሎ እንደ conclude እንደማድረግ ማለት ነው። አንዳንዶቹ ለመጠመቅ ጊዜ ወይም ደግሞ አጋጣሚዎች ሳይገጥማቸው ቀርቶ ቢሞቱ of course ሊድኑ ይችላሉ። ቅዱስ ቆጵርያኖስም ያንን ይናገራል። የሰማዕትነት ወይም የደም ጥምቀት ተጠመቁ እነሱ ሰማዕታት ተብለው ስለሚቆጠሩ አጋጣሚ አጥተው ማለት ነው። በቃ ምንም አማራጭ አጥተው ጊዜ ወይም የሚያጠምቃቸው አጥተው እንደዚህ አይነት ነገሮች ከተፈጠሩ እግዚአብሔር ይናቀ rigid የሆነ በቃ እንደዚህ ካላለ እንደዚህ ብሎ rigid የሆነ አምላክ አይደለም። Okay፣ ፈታሒ በርትዕ ወይም ደግሞ ኮናኔ በጽድቅ የሚባል ነው። በጽድቅ የሚፈርድ ጌታ ስለሆነ ፍርዱን ለእሱ እንተዋለን። ይህ እንዲህ ቢሆንስ እንዲያ ቢሆን የክርስቶስ ስራ ላይ ገብተን ለምን እንፈተፍታለን? Okay፣ የተሰጠንን የተጻፈልንን እውነት መቀበል፣ ከዛ በኋላ የሚያጋጥሙ ነገሮች ለክርስቶስ መተው ነው። እሱ እውነተኛ ዳኛ ፈራጅ ስለሆነ ማለት ነው። እና የሆነ በክርስቶስ ስራ ላይ ገብቶ እንዲህ ካልሆንን፣ እንዲህ ብናደርግ፣ እንዲህ ብንሆን እያልን ያልተጻፉ ነገሮች ላይ ጊዜያችንን ከማባከን የተጻፈልንን መመሪያውን ተቀብለን አሜን ብለን ብንቀበል እሱ መልካም ነው፣ መልካም ነው። እና በድጋሚ ቃለ ሕይወት ያሰማልን ኢዮባ። ምናልባት ቅድምም ሲያነሷት የነበሩ ምናልባት የሆነ አሁን ሁሉም ትምህርታቸው ስታየው exceptional ላይ depend ያደርጋል። ፈያታዊ ዘየማን ይላሉ። ከዛ ደግሞ ቅድም ደግሞ በጣም የገረመኝ የእመቤታችንም ነገር አነሱ። የተወሰነ ነገር ልበልበት በዚህ አጋጣሚ የእመቤታችንን ነገር አነሳው። አሁን እመቤታችን የዳነችበት መንገድ እንዲህ ያለ ጥምቀት ከሆነ ወይም ደግሞ ምናምን ተጠመቀች ስላልተባለ ስለዚህ ጥምቀት ለድህነት አያስፈልግም ማለት ነው ብለው እኔ በጣም ነው የሚያስቀኝ። ራሳቸው ራሱ ከማን ጋር እንደሚያነጻጽሩ በጣም ይገርመኛል። እመቤታችን እነ ቅዱስ ሄራኒዮስ ምን ብለው ነው የሚገልጿት? የመዳናችን ሁሉ ምክንያት ነው። Okay, cause of salvation ወይም ደግሞ የመዳን ራሱ ምክንያት ነች። እንኳን እሷ ድናለች አልዳነችም የሚለው ጥያቄና መልስ ሊገባ ይቅርና ለዓለም ሁሉ ለመዳኑ ምክንያቷ እሷ ነች ብለው ነው የሚያምኑ። ኢራኒዮስ of Lyon ማለት የቅዱስ ፖሊካርፕ፣ የቅዱስ ዮሐንስ ፖሊካርፕን አስተማረ። ፖሊካርፕ ደግሞ ሄራኒስን አስተማረ ማለት ነው። እሱ ምን ብሎ ይናገራል? በሔዋን ምክንያት ሔዋን okay ምን እንዳለች፣ ሞት ጸንሳ ለዓለም እንደሰጠች ወይም ደግሞ በሔዋን ምክንያት ሞት ወደ ዓለም ሁሉ እንደገባ ሁሉ በድንግል ማርያም ምክንያት ደግሞ መዳን ወይም ደግሞ ድህነት ወደ ዓለም ገብቷል። ስለዚህ ድንግል ማርያም ድናለች አልዳነችም ብሎ መጠየቅ ራሱ ምን ያክል የሰይጣን ሰረገላ መሆን በጣም የሚገርም ነው። Okay፣ የመዳን ራሱ ምክንያቱ የሆነችው እሷ ራሱ ድናለች አልዳነችም ብሎ መጠየቅ። አሁን እኮ እነዚህ ሰዎች ቀጥሎ እኮ ክርስቶስ ራሱ ስጋው ድነዋል አልዳንም ብለው ነገ እንደማይመጡ በምን እናውቃለን? We don't have any idea by the way። ነገ ሊመጡ ይችላሉ። ምክንያቱም እኛ ከክርስቶስ ጋር አንድ አይነት ልጅነት ነው ያለን ማለት ከጀመሩ ነገ ራሱ ክርስቶስ ራሱ ድኗል አልዳንም ላለማለታቸው እንደው ሎቱ ስብሐትና በጣም ከባድ ከባድ ነው። Anyways ግን ድንግል ማርያም መጽሐፍ ቅዱሱ በነገረን ልክ ምን ብለው ነው የሚነግረን? ሉቃስ ወንጌል ምዕራፍ 1ም እሷ ምን ብላ ምንድን ነው የሚላት መልአኩ ራሱ ወደ እሷ ሲመጣ? Okay፣ እኛ ተጠምቀን ከዛ መንፈስ ቅዱስን እንቀበላለን አይደለ? ተጠምቀን ዳግም ተወልደን ከኃጢአት ነጽተን ለመንፈስ ቅዱስ ማደሪያዎች እንሆናለን። ድንግል ማርያም ለጌታ ራሱ ማደሪያው እኮ ነው የሆነችው። ለጌታ ማደሪያ የሚያድነን okay ተጠምቀን ጋር ከእሱ ጋር አንድ የምንሆነውን ጌታ ከእሷ ጋር ነው አስቀድሞ አንድ የሆነው። ከስጋዋ ስጋዋ ከነፍሷ ነፍስን የነሳው ከእሷ፣ okay የእሷን ስጋ ነስቶ ነው ዓለምን ያዳነው። እሷ ድናለች አልዳነችም የሚለው እኮ ጥያቄ መነሳቱ ራሱ ምን ያክል አጋንንት ሰልጥኖባቸው እንደዚህ አይነት የክህደት ሰረገላ ላይ ሲያራምዳቸው ትመለከታላችሁ። ስለዚህ የእሷን ስጋ የእሷን ነፍስ ተካፍሎ ነው ዓለምን ሁሉ ያዳነው ጌታ ማለት ነው። ዓለምን ሁሉ ያዳነው እና የቀደሙት አባቶች ሁሉ ስለ ንጽህናዋ በሚገባ ይመሰክራሉ። የቅዱስ አትናቴዎስን ልናገርና ምናልባት ሌሎች ጥያቄዎች ካሉ ወደዛ እንድንሄድ ማለት ነው። ቅዱስ አትናቴዎስ በሚገርም ሁኔታ ስለ እመቤታችን ንጽህና እንዲህ ብሎ ይናገራል። On the Incarnation of the Word ማለት ነው። በእንተ ተሰግወተ ቃል paragraph 8 ላይ እንዲህ ብሎ ይናገራል። ሞትን ረግጦ ሕይወትን ይመልስ ዘንድ፣ ሞትን ረግጦ okay ሕይወትን ይመልስ ዘንድ ቃል የባህሪያችንን ስጋ ነሳ፣ ከእንከን ሁሉ በጠራችው፣ ከምን ከእንከን ሁሉ በጠራችው ወይም ደግሞ spotless and immaculate ይላታል። Spotless ምንም እድፍ እንኳን የሌላት ንጽሕት ከሆነችው ማለት ነው። Spotless and immaculate ድንግል በእርሷ ማህፀን ውስጥ የራሱ አደረገ ይላል። በራሱ ንጽሕትና spotless ነው የሚላት ቅዱስ አትናቴዎስ። እንግዲህ ቅዱስ አትናቴዎስ ጎርጎርዮስ ዘእንዚናዙ ምን ብሎ ይጠራዋል? The pillar of the church ይለዋል። የቤተ ክርስቲያን አምዷ ብሎ ይናገራል። ምክንያቱ አሪዮስን ረትቶ ያሸነፈ ስለሆነ ጎርጎርዮስ ዘእንዚናዙ pillar of the church ይላል። የቤተ ክርስቲያን ምሰሶ የሆነው ቅዱስ አትናቴዎስ ምን ብሎ ይናገራል?
ንጽሕትና እንከን የሌላት የእሷን ስጋ በመንሳት ሞትን ረግጦ ሕይወትን መለሰልን ብሎ ቃል በቃል ይናገራል። ኤፍሬም፣ ቅዱስ ኤፍሬም ሶሪያዊም በ350 አካባቢ የነበረ የቤተ ክርስቲያናችን ታላቅ አባት ሃይመን ወይም ሃይመን 27 ላይ ምን ብሎ ይናገራል? አንተ ብቻ እና እናትህ ከሌሎች ሁሉ ይልቅ ውቦች ናቸው አለ። Okay፣ በአንተ ምንም እንከን በእናትህ ምንም እድፈት የለምና ብሎ ይናገራል። በአንተ እንከን በእናትህ ምንም አይነት እድፈት የለምና ብሎ ይናገራል። ስለዚህ የእመቤታችን ንጽሕና እንኳን ኃጢአት አለ ፈጣሪ ወይ በጣም ከባድ ነው። Anyways ይህንን የክህደት አስተምሮ እንድታስተምሩ ግን የሚገፋችሁ ማን ያው ታውቁታላችሁ ለማለት ነው። እዮባ።
ቃሎት ያሰማልን ዮሐዴ፣ እግዚአብሔር ይስጥልን። በጣም አሪፍ ሀሳብ ነው ያነሳው። በእውነቱ አስገራሚ ነው። ቅድስት ድንግል ማርያምን በዚህን ያክል መጥላት ነው ብዬ ነው የማስበው። ለምን ከተባለ ለክርክር ሲባል እንኳን ማይነሱ ነገሮች አሉ እኮ አይደለ? ለክርክር ብለን እንኳን ማለት ነው። እና አሁን ለመከራከር ብሎ የማርያምን ድህነት ጥያቄ ውስጥ ማስገባት በራሱ አስገራሚ ነው። የሚገርመው ነገር ግን ቅድስት ድንግል ማርያም ጸጋ በጎደለበት በዛ ዘመን እንኳን ጸጋን የተሞላች ነበረች። በብሉይ ኪዳን ጸጋ የሚለውን ቃል እንኳን የሚጠቀሙት ጸጋህን ላክ ሊሉ ነው። ጸጋውን ከመናፈቅ የተነሳ ጸጋህን ላክልን እያሉ ነበር የሚጣሩት ነቢያቱ። ማርያም ግን በዛ ዘመን ጸጋን የተሞላች ነበረች። ለእግዚአብሔር አሰራር የተመረጠች ነች ማለት ነው። መልአኩ መጥቶ ለምሳሌ ከፍ ብለን ስናነብ ዘካርያስ ጋር መጥቶ ያደረገውን አይተናል አይደል? መልአኩ ቅዱስ ገብርኤል ትወልዳለህ አለው። እንዴት ሆኖ ገና አርጅተን ምናምን ብሎ ሲከራከር ድዳ አደረገው፣ እንዳይናገር አደረገው። እስኪ ልጁ ተወልዶ እስኪያድግ ድረስ ማለት ነው። ስሙን ለማውጣት ነው አፉን እንኳን የከፈተው። ቅድስት ድንግል ማርያም ግን በምን አይነት ትህትና ነው መጥቶ ያናገራት? ለምን ሲባል እሷ የተመረጠች ነች፣ ልዩ ነች፣ ከሴቶች መካከል የተለየች የተባረክሽ ነች ነው ያላት። እና እሷ ራሱ ሰላምታውን ምን አይነት ሰላምታ ነው ያለችው አይደል? ይህ እንዴት ያለ ሰላምታ ነው ያለችው? ምክንያቱም ወደ እሷ ሲሄድ በክብር ነው የሄደው። የአምላክ እናት ነቻ። ይዞ የሄደው መልእክት ራሱ ልዩ ነው። እንደዛ አይነት መልእክት እንደዛ አይነት ቃልን ለማንም ሊናገር አልሄደም መልአኩ፣ ለማርያም ነው ሊናገር የሄደው። እና ማርያም ድናለች። ለምንድን ነው መሰላችሁ ይህን የተጠቀሙት? ድናለች አልዳነችም የሚለው ጥምቀትን ለመቃወም፣ ጥምቀትን ለመቃወም የማርያምን ድህነት ጥያቄ ውስጥ ማስገባት ራሱ ተገቢ ነው አይደለም። የሄዱበት መንገድ ግን እዛው ጋር አፍርሰነዋል። አይታችሁት ከሆነ ምን አሉ? ማርያም የውሃ ጥምቀት ተጠመቀች አልተጠመቀችም፣ ተጠመቀች የሚል አንጡ አሉ። እሺ፣ አይ ማርያም ቃል በቃል ተጠመቀች አልተባለም። ስለዚህ ጥምቀት ለድነት አይደለም ማለት ነው። ምክንያቱም አልተጠመቀችም፣ እሷ በእምነት የዳነችው ለማለት ነው። የመጀመሪያው ነገር አልተጠመቀችም የሚል አለ መጽሐፍ ቅዱስ ላይ የለም። ተጠመቀችም የለም። ስለዚህ መጽሐፍ ቅዱስ ተጠመቀችም አልተጠመቀችም አይልም። ለመካከለኛ ለምን አልሆኑ? አያችሁ፣ ለትምህርታቸው ሲሉ አጣመሙ ማለት ነው። መካከለኛ ከመሆን ይልቅ አልተጻፈም ከተባለ ዝም ነው ማለት ያለብን አይደል? ተጠመቀችም አልተጠመቀችም ተብሎ አልተጻፈም ካልን ዝም ነው። እነሱ ግን አልተጠመቀችም ያዙና ምን አደረጉ? ጥምቀት ለድነት ስላልሆነ ነው። ስለዚህ እኔም እንደ እህቴ አለ። ገራሚ እኮ ነው። ቀጥሎ እንደ እናቴ ማርያም ነው ምድነው አለ። አንተ እንደ ማርያም አምላክን መውለድ ችለህ ነው ራስን ከማርያም ጋር የምታነጻጽረው? ፕሮቴስታንት እህቶቻችን እናንተ እንደ ድንግል ማርያም አምላክን መውለድ ችላችሁ ነው ራሳችሁን ከማርያም ጋር የምታነጻጽሩት? ልክ የአምላክ ሰው መሆን ልዩ እንደሆነ ሁሉ የቅድስት ድንግል ማርያምም ትምህርት ልዩ ነው። ከሁሉ ጋር እኩል አይፈታም። የሆነች ሴት ድንግል አለች እንደሚባለው አይደለም የማርያምም ድንግልና የሚወራው። የሆነች ሴት የተባረከች ነች እንደሚባለው አይደለም የድንግል ማርያም የሚወራው። በብሉይ ኪዳን ታላቅ የተባሉ ሴቶች ነበሩ እኮ። የሱነሟ ሴት ታላቅ ተብላለች። የድንግል ማርያም ታላቅነት እንደሷ ግን አይደለም። ራሔል ታላቅ ነች፣ ሳራ ታላቅ ነች፣ ሔዋን እናት ተብላለች። የድንግል ማርያም ግን ይለያል፣ ዳግማዊት ሔዋን። ስለዚህ ልዩነቱን ማወቅ ይፈልጋል። መጽሐፍ ቅዱስን በምልአት፣ የአባቶችን ትምህርት በምልአት ማወቅም ይፈልጋል፣ ትህትናም ይፈልጋል። ዝም ብሎ ልብን አሳብጦ የሚነገር ነገር አይደለም። ለማንኛውም ግን ድንግል ማርያም ካልተጠመቀች አትድንም፣ ማነው ካልተጠመቀች በቃ ጥምቀት ለድነት አይደለም ማለት ነው። ሐዋርያት ተጠመቁ የሚል ቃል በቃል አልተጻፈም። ስለዚህ ቃል በቃል ከሆነ እስቲ ማርያም በሞትና በትንሣኤው አምና ነው የዳነችው የሚል አምጣ ሲባል አይ ይሄማ የዶክተር ዛኪር ነው ምናምን ነው አለ። ሙስሊሙን ሰውዬ ይታያችሁ፣ አባቱን ጠቀሰ፣ አባቱን ጠቀሰ። ፕሮቴስታንት ወንድማችን ሙስሊሙን ጠቅሶ ማለት ነው። አይ ይሄማ የእሱ ነው አይነት ነገር። የቃል በቃል ጥያቄ እሱ ከሆነ አንተ ለምንድን ነው መጀመሪያ የቃል በቃል ጥያቄ ጠየቀው ሲባል እንዳያችሁት ነውና የእናታችን የቅድስት ድንግል ማርያም በረከቷ ከሁላችን ጋር ይሁን ለማለት ነው። ጥያቄ ያላችሁ ካላችሁ ጠይቁና እንጨርሳለን። ዮሐዴ አንተ ጋር አለ ጥያቄ?
Okay፣ ያ አንድ ጥያቄ I think አሁን ደግሞ አንድም በነገራችን ላይ comment ኣችሁ የሆነ ሁለት መስመር ምናምን ስለሚታይ ምናልባት ካለፍኩት አውቄ ያለፍኩት እንዳይመስላችሁ። እሺ፣ በጣም እንደዛ ነው ዮባ፣ ሁለት መስመር ብቻ ነው የሚያሳየኝ ምን አይነት ጉድ እንደሆነ እና አልፌ አልፌ ካየሁት በጣም ይቅርታ የሆነ። እሺ፣ አንድ ጥያቄ ምንድን ነው የሚለው ዮባ? ድንግል ማርያም መለኮትን ካልወለደችው ለምንድን ነው ታዲያ ወላዲተ አምላክ የተባለችው የሚል ጥያቄ ተጠይቋል። ሄድበት።
ድንግል ማርያም መለኮትን ካልወለደችው ነው።
አዎ፣ መለኮትን አላስገኘችውም ወይም ደግሞ አላስገኘችውም ይመስለኛል። እንደዛ ለማለት ፈልጋ ነው። መለኮትን ካላስገኘች እንዴት ወላዲተ አምላክ ተባለች አይነት እንደዛ።
ማስገኘት ለምሳሌ ከዘላለሙ የመለኮት አስገኝ ማርያም ነች ብለን እኮ አናምንም። ግን ደግሞ እንግዲህ ከሶስቱ አካላት አንዱ ቃል ከድንግል በስጋ ተገኝቷል። ጳውሎስ ገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ከሴት የተገኘ ልጁን ላከ ይላል። ወይም አማርኛ የተወለደ ይለዋል፣ ግን የተገኘ ነው የሚለው ግሪኩ። የተገኘ ልጁን ላከ ይላል። እንዴት ነው የተገኘው የሚለው ማብራሪያ ይፈልጋል። በስጋ። ስለዚህ አምላክን በምን ወልደዋለች? በስጋ። ኢየሱስ አምላኬ ነው ብሎ ያምናል የዚህ ጥያቄ ባለቤት ካለ የኢየሱስ እናት ማርያም ነች። ስለዚህ የአምላክ እናት ነች ማለት ነው። አምላክ ሞቶልኛል የማይል ክርስቲያን በነገራችን ላይ አልዳነም። እንዴት ሞተልህ የሚለውን ግን ሊያብራራው ይገባል። አምላክ አይሞትም? አዎ። የማይሞተው አምላክ የሚሞትን ስጋ የራሱ አድርጎ በስጋ ሞተ እንደምንለው ሁሉ የማይወለደው ወይም የማይወለደው ማለት የማይገኘው ማለት ነው። በሆነ ዘመን ውስጥ የማይገኝ ዘላለማዊው ተገኝቷል። እንዴት ተገኘ ሲባል በስጋ። ስለዚህ ማርያም ወላዲተ አምላክ ነች። አምላክ ከሰው ተገኝቶ ወይም ከሰው ተወልዶ በምድር ተመላልሷል። ራሱን የሰው ልጅ ብሎ ጠርቷል። ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ አይደል ጌታ? የሰው ልጅ እርሱን ማን አለው? ጴጥሮስ ሲመልስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ነህ አለው። ስለዚህ ያ የሰው ልጅ የሆነው የእግዚአብሔር ልጅ ነው። ዘላለማዊው ቃል ከድንግል ማርያም ተወልዷል። ስለዚህ ከድንግል ማርያም በስጋ ተወልዷልና እርሷን ምን ያደርጋታል? ወላዲተ አምላክ ያደርጋታል። እርሱ አምላክ ነው። በኤፌሶኑ ጉባኤ የመጀመሪያ ድንጋጌ ላይ የውግዘቱ ቃል ላይ ማርያምን ወላዲተ አምላክ የማይል እርሱ የተወገዘ ነው የሚለው። እንግዲህ የኤፌሶንን ጉባኤ የሚቀበሉ ከሆነ፣ ጠያቂው ፕሮቴስታንት ከሆነ፣ የኤፌሶኑ ጉባኤ የመጀመሪያው ድንጋጌ ድህነትን ሁሉ ስለሚያዛባ ነው። በነገራችን ላይ ማርያም ወላዲተ አምላክ አይደለችም ማለት የእኛን ስጋ አልያዘም እያለን ነው። የእኛን ስጋ አልያዘም እያለን ከሆነ ደግሞ የእኛን ስጋ አላዳነውም ማለት ነው። ምክንያቱም የወደቀውን ስጋችንን ነው ነስቶ የፈወሰው። አይ ነፍስ አልነሳም የሚሉም ደግሞ አሉ። ካልነሳ ነፍስ ነፍሳችን አልዳነም ማለት ነው። ስጋ አልነሳም ካላችሁ ስጋችን አልዳነም ማለት ነው። የወደቀውን የእኛን ስጋ አንስቶ አይደለ ያዳነን የፈወሰ ሰው። ማርያም ወላዲተ አምላክ የምትባለው ከዚህ አንጻር ነው ማለት ነው። ዮሐድ ይጨምርበት።
ቃለ ሕይወት ያሰማልን ዮባ፣ እግዚአብሔር ይስጥልን። አሪፍ አድርገህ ገልጸዋል። ዋናው ነገር ምንድነው? ዮባ እንዳለው ነገረ ተዋህዶ ማለት ነው። በቃ by the way ለፕሮቴስታንት ነው ትልቁ ጥያቄ ሊሆን የሚችለው፣ ለተዋህዶ ግን ጥያቄ አይሆንም። ምክንያቱም መለኮት ከስጋ ጋር በፍጹም አንድ ስለሆነ አይ ስጋ ነው የወለደችው መለኮት ነው ተብሎ አይከፈልም። After unity there is no duality ብሎ ቅዱስ ቄርሎስ እንደተናገረው ከተዋህዶ በኋላ መነጣጠል፣ መለያየት፣ መከፋፈል በጭራሽ ስለሌለ ተዋህዶን የሚያስረዳ ነው። Okay፣ መለኮቱ ከስጋ ጋር ፍጹም አንድ ሆኗል በማይነጠል ሁኔታ ማለት ነው። ስለዚህ መለኮት በስጋን ስላስገኘችው፣ መለኮትን በስጋ ስላስገኘችው ወላዲተ አምላክ ተብላ ይነገርላታል። አሁን ይህንን ግን መለኮቱን ከሰውነቱ ለሁለት ከከፈልነው ወይም ደግሞ ከነጠልነው ግን ምን ይመጣል? የ Nestorian heresy ማለት ነው። የንስጥሮስ ምንፍቅና ይመጣል። ቴዎቶኮስ ክሪስቶቶኮስ እና አይ ክሪስቶቶኮስ እንጂ ቴዎቶኮስ አይደለችም የሚለውን ትንሽ መለያየት መክፈል ይመጣል ማለት ነው። ተዋህዶ ከሆነ ግን መለኮቱ ከስጋው ጋር በፍጹም አንድ ሆኖ ከተዋህዶ ግን መለኮት ስጋ ተብሎ ስለማይከፈል ድንግል ማርያም okay ስግው ቃል ኢየሱስ ክርስቶስን ወልዳለች ማለት ነው። ያ ስግው ቃል ኢየሱስ ክርስቶስ ደግሞ ምንድነው? አምላክ፣ ልክ ኢሳያስ ምዕራፍ 9 ከቁጥር 6 እንደምንመለከተው ማለት ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። እርሱም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በቃ ይሄን ነው። ሕፃኑ ራሱ ምንድነው? የተወለደው ሕፃን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው። ይህንን መለኮታዊ ስም በጭራሽ ለፍጡር ሊሰጥ አይችልም። ግን ያ ህፃን የተወለደው ህፃን ግን ምን ተብሎ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ተጠራ። የዘላለም አባት የሚለው by the way ያ ህፃን የተወለደው ህፃን ዘለዓለም የራሱ ገንዘቡ የሆነ ማለት ነው። Okay፣ ዘለዓለማዊነት የባህሪው የሆነ ማለት ነው። እንዲህ ለምሳሌ የዘላለም ህይወት ሲባል የዘላለም ህይወት ማለት ህይወቱ ዘለዓለማዊ የሆነ ወይም ደግሞ የእሱ ህይወትነት ዘለዓለማዊ የሆነ እንደምንለው የዘላለም አባት ሲባል ለዘላለም አባቱ ወይም ደግሞ ገንዘቡ የሆነ ማለት ዘለዓለማዊነት የራሱ ገንዘብ የሆነ ማለት እንደዛ ተብሎ ነው የሚተረጎመው። So ያ ህፃን ምን ተብሎ ተጠርቷል? እንዲህ ተብሎ ተጠርቷል። ሉቃስ ወንጌል ምዕራፍ 2ም ስንመለከት ሰብአ ሰገል መጥተው ለዚያ ህፃን ምንድን ነው የሚለው? ሰገዱለት አይደል? አመለኩት ማለት ነው። Worshipped him ነው የሚለው። ስለዚህ አመለኩት ያንን ህፃን፣ በግርግም ያገኙትን ህፃን ሰብአ ሰገል ነገስታት ናቸው እንግዲህ ክርስቶስን ሲያመልኩት እንመለከታለን። ህፃኑ ከእናቱ ጋር አገኙት፣ ወድቀውም ሰገዱለት ይላል። ስለዚህ ሰብአ ሰገል ያመለኩት ስግው ቃል ኢየሱስ ክርስቶስን ነው። ወላዲተ አምላክ ተብላ ትነገራለች። ኤልሳቤጥም ገና በማህፀን ሳለ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። Okay፣ በማህፀን ያለው እርሱ ጌታዬ ነው አለች። ጌታዬ ነው ስትል አምላኬ ነው እያለች፣ ለዛም የሚያገለግለው ዮሐንስም ምን ብሎ በማህፀን በደስታ ዘለለ አይደለም? የጌታው እናት ሲመለከት ምን ብሏል? ማህፀኑ በውስጧ ዘለለ፣ እሷም የጌታዬ እናት ወደ እኔ እንድትመጪ እንዴት ይሆንልኛል ብላ ተናገረች ማለት ነው። So ይሄ በጣም በሚገርም ሁኔታ ነገረ ተዋህዶን የሚያስረዳ ነው ማለት ነው። ተዋህዶን የሚያስረዳ ሆኖ እናገኘዋለን። ከዛ አንጻር የሚታይ ነው ብለን እናስባለን። ከተመለሰ እህታችን ከተመለሰ ታሳውቂናለህ። ካልሆነ ደግሞ በደንብ እንግዲህ
ቃሎት ያሰማልን። ዮሐዴ እግዚአብሔር ይስጥልን። ኦቦሌሶ እናመሰግናለን።
አሜን አሜን።
ኦሳማን
አንተ ጋር አለ ወይ? አንድ ኦሳማን ላክለት፣ ሰው እንትን እያለ ነው አሉ። ወንድ የሆነ ይግባ እያሉ ስለሆነ እስኪ ላክለት ላክለት።
ምን እያለ ነው? የለም አጣሁት።
አይ እዛ የሆነ comment ላይ block አረገ። ጀግና እኮ ነው ጀግናው። ጀግና እንትን search ማድረግ ይቻላል እንዴ ነገር?
Search ሳረገው እራሱ አይመጣም። አይገርምህም?
እሺ ቆይ እስቲ let me search it እስቲ። ማን O W ነዋ፣ ኦሳማ ነዋ የሚለው።
O S
እኔ ካገኘሁት እስኮ ኦሳማ ጃዋር ነገር ነው መሰለኝ። እሺ ቆይ።
አዎ ኦሳማ ጀዋር።
Okay አንተ ወጥቷል መሰለኝ። Okay አለ እንጂ አንተ ቆይ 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 እንዴት ነው የሚላከው? ኧረ follow እሺ Follow ማድረግ አለብኝ ማለት ነው። አይ ግን እንትን guest አስገብቷል መሰለኝ፣ መላክ አይቻልም።
አድርገው።
Guest እንትን ብሏል መሰለኝ፣ አይቻልም መላክ።
ማን አለ ማን አለ? አንተ ጴንጤዎቹ ለምንድን ነው የት እየጠፉ ነው?
አይሻ አንድ ጥያቄ፣ ንስሐ የሌለው ኃጢአት አለ ወይ? ይህን መልስና በቃ እንግዲህ ከሌሉ እንወጣለን።
ንስሐ የሌለው ኃጢአት፣ ንስሐ የሌለው ኃጢአት፣ የማይሰረይ ኃጢአት ተብሎ የተነገረው መጽሐፍ ቅዱስ ላይ መንፈስ ቅዱስን የሰደበ ነው። እሱም ከምን አንጻር ነው? ሁለት ነገሮች። የመጀመሪያው ለምሳሌ ጌታ ኢየሱስን ቢሰድቡ ምክንያት ሆኖላቸዋል ይላሉ አባቶች ሲፈቱ። እሱም ስጋን ለብሶ ስለመጣ ስጋውን አይተው ሰው እንደመሆናቸው ሊሰድቡት ይችላሉ። መንፈስ ቅዱስን ግን ሰው ሆኖ ስላልመጣ መስደብ አይቻልም ማለት ነው። በዋነኝነት ግን ወደ ንስሐ የሚመራው መንፈስ ከሰደቡ ያ ማለት ወደ ንስሐ አይመጡም ማለት ነው። ወደ ንስሐ ስለማይመጡ ምሕረትን አያገኙም። እና እንግዲህ ማቀው ይህንን ነው። ሌላ ካለ ዮሐድ ይጨምርላት። እንግዲህ እኔ አላውቅም።
አይ በቃ እሱ ነው የሆነ ማለት ሰው የምርም ከተጸጸተና ንስሐ ከገባ እግዚአብሔር ይቅር የማይለው ኃጢአት of course የለም ብለው አባቶቻችን ያስተምራሉ። ይሄ የመንፈስ ቅዱስ ሀሳብ ወይም ደግሞ መንፈስ ቅዱስን ለሰው ሁሉ ኃጢአትን ይሰረይለታል፣ ስድብም ይሰረይለታል ካለ በኋላ መንፈስ ቅዱስን የሰደበ ግን አይሰረይለትም የሚለው ከምን አንጻር ይፈቱታል? ኢዮብ እንዳለው ማለት ነው። ለንስሐ የሚጠራው ወይም ደግሞ በውስጡ ያለው መንፈስን ከሰደበና ወደ ንስሐ እንዲጠራው የሚያደርገው መንፈስ ከእርሱ ካወጣ ንስሐ የመግባት ወይም ደግሞ ተመልሶ ተጸጽቶ ወደ እግዚአብሔር የመመለስ አቅሙ በጣም እጅግ የከበደ ስለሆነ ከዛ አንጻር ተጽፏል። Okay፣ ንስሐ የመግባት አቅሙ በጣም የወረደ ይሆናል። ልክ ዕብራውያን ምዕራፍ 6 ላይ እንደምንመለከተው ማለት ነው። አስቀድሞ ሰማያዊ ብርሃን የበራላቸውን የሰማዩን ስጦታ የቀመሱትን ከዛ በኋላ ደግሞ የካዱትን እነሱ ድጋሜ ለንስሐ መጥራት እጅግ ከባድ ነው። የእግዚአብሔርን ልጅ ለራሳቸው ጥቅም ይሰቅሉታል፣ ያዋርዱትማል ተብሎ እንደተነገረው ማለት ነው። ስለዚህ አዋርደው ሰቅለውት ጌታ ንስሐ እነሱን ድጋሜ መጥራት በጣም እጅግ ከባድ ስለሆነ ከዛ አንጻር ብለው ይፈቱታል አባቶቻችን ማለት ነው። እንደዚህ።